የሀገር ልጅ አዋቂ፣ ታዋቂና ቁም ነገረኛ የሆኑ ኢትዮጵያውያንን ታሪክ፣ ስራና አመለካከት የምናቀርብበት ልዩ ፕሮግራም ነው። ለኢትዮጵያ ሳተላይት ቴሌቪዥን ደረጀ ደስታ ነኝ ከዋሽንግተን ዲሲ። ጤና ይስጥልን ተመልካቾቻችን፣ ይህ የየአገር ልጅ ፕሮግራማችን ነው። የዛሬው የየአገር ልጅ ፕሮግራም እንግዳችን ካፕቴን ዳዊት ወንዲፍራው ናቸው። ካፕቴን ዳዊት ወንዲፍራው በቀድሞ የኢትዮጵያ መንግስት የኢትዮጵያ አየር ኃይል አብራሪ የነበሩ ሲሆኑ አሁን በተባበሩት መንግስታት ውስጥ ይሰራሉ። በዚሁ የስራ ልምድና አገልግሎታቸው ዙሪያ አነጋግረናቸዋል። እንግዲህ አብራችሁን ቆዩ። መልካም ጊዜ። ሰላም ካፕቴን ዳዊት።
ጤና ይስጥልኝ ደረጀ።
እንደምን አሉ?
እግዚአብሔር ይመስገን በጣም ደህና ነኝ።
እንግዲህ ቀደም ሲል ታሪኮን ሳነብ፣ ማለት ታሪኮን ሳነብ ሳይሆን ሳስተዋውቆት፣ የቀድሞ የኢትዮጵያ መንግስት የኢትዮጵያ አየር ኃይል ከፍተኛ አብራሪ እንደነበሩ ነው የሰማሁት። ታሪኮም እንደዛ ነው የሚያስረዳው። ብዙ ስለ እርስዎ የተጻፈ ታሪክ ባይኖርም ጓደኞቹ እንደሚናገሩትና ሌሎችም እንደሚመሰክሩት በጣም የታወቁ አብራሪ ነበሩ። Senior አብራሪ፣ አንዳንድ ውጊያዎችም ላይ ውሎ እንደነበረው ተገልጾልኛል። ከዛ ውጪ በተባበሩት መንግስታት ውስጥ እንግዲህ አሁን ከፍተኛ ውዝግብና ግጭት ባለባቸው እንደ በመካከለኛ ምስራቅ እንደ ሶሪያ፣ ቱኒዚያ፣ ግብጽ በመሳሰሉ ሀገሮች በመዘዋወር እየሰሩ ነው፣ ኢራቅንም ጨምሮ እና ሌሎችም አገሮች ውስጥ። በእነዚህ ዙሪያ እንነጋገራለን። እንኳን ደህና መጡ።
በጣም አመሰግናለሁ ደረጀ ስለጋበዛችሁኝ። ማቆን ለማካፈል እኔም ዝግጁ ነኝ።
ምን አመጣዎት ወደ ዋሽንግተን?
ወደ ዋሽንግተን ቤተሰቤ እዚህ ነው የሚኖረው እና ልጆቼም ባለቤቴም እዚህ ነው የምትኖረው። እኔም የዚህ ሀገር ነዋሪ ነኝ፣ ግን በስራ ምክንያት ነው ወደ ተለያዩ ሀገሮች የሚሄደው።
አሁን መጨረሻ ላይ ሶሪያ ነበሩ።
አዎ፣ ከደማስከስ ነው የመጣሁት።
ከሶሪያ ነው።
ከሶሪያ።
በዚህ ቀውጢ ወቅት ከሶሪያ ወደዚህ ጥሩ እንመጣለን ወደሱ። ከሱ በፊት ከሶሪያ ወደዚህ ከመምጣቱ በፊት ከኢትዮጵያ ወደ አሜሪካ የመጡበትንም ታሪክ እንድናቅ መጀመሪያ ወደ ኢትዮጵያ እንመለስና የኢትዮጵያ አየር ኃይል ባልደረባ ነበሩ።
አዎ።
እንዴት ገቡ እዛ? ከዛን ጀምራ።
በጣም ጥሩ ጥያቄ ነው። እኔ ተወልጄ ያደግኩት አዲስ አበባ ከተማ ነው። ስሙ ግንፍሌ የሚባል ሰፈር 4 ኪሎ አካባቢ። የመጀመሪያ ደረጃና የሁለተኛ ደረጃ ትምህርት ቤት ያጠናቀቁት በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ነው። ትምህርቴን እንደጨረስኩኝ፣ 12ኛ ክፍል ፈተና እንደጨረስኩኝ የአየር ኃይል ማስታወቂያ ይወጣል ለበረራ ሙያ እና እስቲ ለምን አልሞክርም ብዬ ተመዘገብኩኝ። አየር ኃይል ደግሞ የሚያስፈልገውን ማሟያ ጥያቄዎችም ሆነ አንዳንድ ነገሮች እነሱን ስላሟላው ተቀጠርኩኝ። ተቀጥሬ የጤና ምርመራ ከወሰድኩ በኋላ ደብረ ዘይት እንደገና ከሶቪየት ህብረት የመጡ ሐኪሞች እንደገና ድጋሚ ጤና ምርመራ አድርገውልን ወደ ሶቪየት ህብረት ሄድኩኝ። ወደ ሶቪየት ህብረት የሄድኩት ለሚግ 21 ተዋጊ አውሮፕላን በረራ ስልጠና ነው። ወደዛ የተላክነው 21 ልጆች ነበር። ክራስናዳር የሚባል ቦታ፣ አሁን ራሽያ የሚባለው ግዛት ውስጥ ነበር። እዛ ለ3 ዓመት ትምህርታችንን ተከታተልን። ስንከታተል የመጀመሪያውን ደረጃ እንደጨረስን L 29 የሚባል ጀት አውሮፕላን ነች፣ የመማሪያ አውሮፕላን ነች። እሷ ላይ ከነበርነው 21 ልጆች ወደ ስምንት የምንሆነው graduate አደረግን። ሌሎቹ አልቻሉም፣ ወደ ሌላ ሙያ ተቀየሩ። ስምንታችን ለመጨረሻው ለከፍተኛው ተዋጊ አውሮፕላን ለሚግ 21 ኩሾፍ የሚባል ቦታ ላይ ተላክን። እዛም እንደዚሁ ትምህርቱን ተማርንና ከስምንታችን አራት ብቻ graduate አድርገን ወደ ሀገር ቤት ተመለስን። ተመርቀን የመጣ ነው እና እንግዲህ የአየር ኃይልን join ያደረግኩት ከመጀመሪያው ጀምሮ እንደዚህ ነው። ከዛ በኋላ ብዙ ታሪክ አለ። ከሀገር ቤት ከመጣ በኋላ እንደገና ብዙ ስልጠና ተሰጠን። እውነት ለመናገር አገር ቤት ውስጥ የነበረው ስልጠና በጣም ከባድና እውነትም ጥሩ ተዋጊ በራሪ የሚወጣበት ስልጠና ነው የነበረው። መጀመሪያ እንዳውም ወደ ታች አወረዱንና 105ኛው የ jet qualification የሚባል የጀት አውሮፕላን ጠንቅቆ ለመማር የሚሰጥ ትምህርት ተሰጠን። እዛ ላይ አሁንም ከመጣ ነው አንዳንዶቹ ኮርሱን ማለፍ አልቻሉም። ያን ጨረስና ወደ ሚግ 23 ደንበኛው የውጊያ ትምህርት ስልጠና ገባን። እዛም የሚያስፈልገውን ትምህርት ከተከታተልኩ በኋላ ወደ መቶ ነው 10ኛው ተዋጊ interceptor squadron ድሬዳዋ ተመደብኩኝ። የእኛ እድል የሚገርመው ከተመረቅን ጊዜ ጀምሮ አለማቋረጥ ነበር ስንዋጋ የነበረው። የምንዋጋውም ከወያኔ ተዋጊዎችና ከሻዕቢያ ተዋጊዎች ጋር ነው። ይህን ያህል ካልኩኝ ደግሞ ወደፊት በምጠይቀኝ ወደ ውስጥ ገብቼ እመልሳለሁ።
በጣም ጥሩ። ከአየር ኃይል እስቲ የአየር ኃይል አባላት በተለያየም ጊዜ ተገልጾ ሊሆን ይችላል፣ ግን ስትመለመሉ ምንድን ነበረ መመዘኛው? መጀመሪያ ስታመለክቱ አየር ኃይል ለመቀጠር፣ የአየር ኃይልን አባል ለመሆን፣ ባልደረባ ለመሆን ምንድን ነበረ መመዘኛው? ፈተናዎች ነበሩ? ምርመራዎች ምንድን ነው? እንዴት ነበረ ሰው በዛን ጊዜ ማለት ነው?
በጣም ጥሩ ጥያቄ ነው። መጀመሪያ ማስታወቂያ ከወጣ በኋላ ሄደን ስንመዘገብ ወደ ኮሌጅ የሚያስገባ ነጥብ ያስፈልጋል። እሱን ማሟላት አለብን። ያ በተለይ የሂሳብ ትምህርት፣ የእንግሊዝኛ ትምህርትና የፊዚክስ ትምህርት ጥሩ ውጤት ማምጣት አለብን የአየር ኃይል ለመቀጠር፣ በተለይ ለበረራ ሙያ። እና መጀመሪያ የሚደረገው የጤና ምርመራ ነው። የጤና ምርመራው ሰውነታችን ብቻ ነው መጀመሪያ የሚያዩት። ትክክለኛ የሰውነት አቋም እንዳለህ፣ የእግርህ፣ የውስጥ እግርህ፣ ቀላል ቀላል ነገሮችን ያዩና እዛ ላይ ካጣሩ በኋላ ይዘው ይገባሉ ወደ አየር ኃይል ዋናው ምድብ ጣቢያ ደብረ ዘይት። እዛ ትገባና በበረራ ሕክምና ሙያ ብቃት ባላቸው ዶክተሮች እያንዳንዷ ነገር ትመረመራለህ። ይሄ ከመደበኛው የጤና ምርመራ ውጪ ለበረራ ሙያ የተለያዩ መሳሪያዎች አሉ። ለምሳሌ ከፍተኛ ከፍታ ላይ ስትወጣ ሰውነትህ የተለያየ ጸባይ ሊያሳይ ይችላል እና ያን ሁሉ መጀመሪያ test ትደረጋለህ፣ ማለት ምርመራው ይካሄዳል። ያን ከጨረስክ በኋላ እንግዲህ ወደ ቀለም ትምህርት ነው የምትገባው።
በ simulator ኦች ነው ያ ምርመራ የሚደረገው?
አዎ፣ ብዙ እንትኖች አሉ፣ የ computerized የሆኑ ነገሮች አሉ። ይሄኛው የከፍታ ያንተን የሰውነትን ጥንካሬ የሚለዩበት፣ በጣም ከፍተኛ altitude ላይ የግፊት የ pressure፣ በአማርኛ እንዴት እንደምለዋል፣ pressure እያነሰ ነው የሚሄደው። በዛን ሰዓት የውጩ አየር እያነሰ እየቀነሱት አውቀው ነው የሚቀንሱት እና ምን ያህል resist እንደምታደርግ ያንን check ይደረጋል። እዛ ላይ የሚወድቁ ልጆችም አሉ። አንዳንዶቹ እንዳውም ራሳቸውን ስተው እዛው chamber ውስጥ ይወድቃሉ፣ ይንሸራተታሉ። ከዛ በኋላ እንደገና ወርደው የመደበኛውን መሬት ላይ ያለውን ግፊት፣ የአየር ግፊት አድርገው እንዲነሱ ይደረጋል። እንዲህ እንዲህ አይነት ነገሮች አሉ። ሌላ የዚህ IQ ምርመራ አለ። እዛ ላይ እነሱ የራሳቸው መመዘኛ አላቸው። ፍጥነትህን፣ የ reflex action፣ ይቅርታ፣ እሱን የሚለኩበት አለ። ያን ያን ሁሉ እያደረግ በጣም ጥቂት ሰው ነው የሚወጣው። አሁን እንደው ስነግርህ ዳግማዊ ምኒልክ ትምህርት ቤት ስንመዘገብ ወደ 5,000 ሰዎች ነበር የተመዘገብነው። እዛው ትምህርት ቤቱ አዳራሽ ውስጥ ቀንሰው ቀንሰው 100 ምናምን የምንሆን ነው ወደ ደብረ ዘይት ይዘው ነው የሄዱት። አዎ፣ ደብረ ዘይት ገብተን ደግሞ እንደዚሁ ሲጣራ ሲጣራ 20 ብቻ ቀረን። 20 ቀርተን ነው ወደ ቀድሞ ሶቪየት ህብረት የተላክነው። ከዛ 20ችንም ሄደን ተመርቀን የመጣነው አራት ነን። እና በጣም ደስ የሚለው ነገር ምንድን ነው? የቀድሞ አየር ኃይል ላይ በመጀመሪያ ደረጃ ኢትዮጵያዊነት ነው የሚያስፈልገው። ሌላ ዘር requirement የሆነበት ነገር የለም። ማንም ኢትዮጵያዊ የሆነ የአየር ኃይል አባል መሆን ይችላል። የሚገርም ነገር በእኛ ጊዜ እንግዲህ እኔ እንዳውም አጭር ልምድ ካሉት ሰዎች አንዱ ነኝ። ያገለገልኩት በአጠቃላይ 9 ዓመት ተኩል ነው አየር ኃይሉን። እና የሰውን ቅንብር ስታይ ከሁሉም ከሁሉም የኢትዮጵያ ግዛቶች የመጡ ነው። ልክ አውቆ የተሰራ ነገር ነው የሚመስልህ እንጂ በጭራሽ ስለ ዘር የሚያስብ የለም። በዘሩ ምክንያት ፓይለት የግድ መሆን አለበት የተባለ የለም። በጣም ምርጥ ምርጥ ፓይለቶች ነበሩ። ከደቡብ የመጡ፣ ከከምባታና ሀዲያ፣ ከወለጋ የመጡ ነበሩ። ከአስመራ የመጡ ነበሩ። አንዱ እንዳውም የኔ ሚዜ ነፍሱን ይማረውና አማኑኤል አምደ ብርሃን ይባላል። በጣም ጎበዝ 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 ተዋጊ በራሪ ነበረ። ሲዋጋ ኤርትራ ውስጥ ነው መጥተው የጣሉት። እሱም በጣም እልህ እስከ መግባቱ የተነሳ አንድ ታንክ አይቶ ታንኩን አቃጥላለሁ ብሎ ከሚገባው በታች ወርዶ ያኔ መቱት፣ በዛው ተሰዋ። የሚገርም ነገር ይሄ አማኑኤል ማለት የኤርትራው ልጅ ወደ አምስት ይመስሉኛል ወንድሞቹ የሻዕቢያ ተዋጊዎች ነበሩ። በዛን ወቅት ለኢትዮጵያ ይዋጋል። እንዲህ አይነት ስብጥር የነበረው የኢትዮጵያ አየር ኃይል ነው። አለቆቻችን ከአዛዦቹ አንስተህ ብታይ ከተለያዩ ዘር የመጡ ናቸው። ያ ሁሉ ግን አውቆ የተደረገ ሳይሆን ሁሉም በኢትዮጵያዊነት ስሜት የተሰባሰበ በችሎታው ተመርጦ እየቀረበ ሰው።
እንግዲህ 5000 ተመዘገቡ። ከዛ ውስጥ ወደ 1100 ሆናችሁ፣ ከዛ 20 ሄዳችሁ አራት ተመረቃችሁ መጣችሁ። መንግስት የሚጠይቀው ይሄን ያህል ፓይለት እፈልጋለሁ ብሎ የኮታ ነገር ብቻ አይደለም ማለት ነው።
በጭራሽ በጭራሽ። ይሄ እኮ የሙያ ጉዳይ ነው። አንተ አንድ አውሮፕላን ይዘህ ከመሬት ከተነሳ በኋላ በቃ ያን አውሮፕላን መልሰህ ማሳረፍ መቻል አለብህ።
አራት ሰው ግን በጣም አላነሳችሁም?
በጣም ያንሳል ያንሳል። በየኮርሱ እንደዚሁ ነው። አራት አምስት፣ maximum አምስት ቢመረቅ ነው።
ለምንድን ነው ያ የሆነው? የሀገሪቱም አቅም ስለሆነ ነው ወይስ ካሉትም ማወዳደር ስለሚያስፈልግ ነው ወይስ የሀገሪቱ አቅም ሰፊ ቢሆን ብዙ ማግኘት ይቻላል?
አይደለም። አይደለም። የተወሰነ
የሰውም እጥረት ስላለ ነው?
አይደለም። የተወሰነ እንትን አለው፣ የስራ እቅድ አለው፣ ወይንም በእንግሊዝኛው አጠራር procedure አለው። አሁን አንድ ተማሪ የመጀመሪያውን በረራ ጀምሮ ለምሳሌ እስከ 20 ሰዓት ውስጥ ብቻውን ችሎ ካልበረረ 5 ሰዓት ሊጨመርለት ይችላል። ምናልባት በዛች በ5 ሰዓት ውስጥ ራሱን አሻሽሎ ብቁ ሊሆን ይችላል በሚል የመጀመሪያውን በረራ የብቻ በረራ solo flight የሚባለው ነው። እና ያንን ካልቻለ በግድ ፓይለት የምታደርገው ነገር የለም። አንደኛ የራሱን ሕይወት ላይ ነው የምትፈርድበት። ሁለተኛ አብሮ ሲወድቅ ደግሞ ንብረትም አለ ታች፣ ንጹሐን ሰዎች አሉ፣ ከተማ አለ፣ ሆስፒታል አለ። አንድ ነገር ከችሎታ ማነስ በሚመጣ accident ብዙ ጉዳት ሊፈጠር ይችላል። ስለዚህ ያ ያ ነው የሚመስለኝ። አንድ እሱ ነው። የ theoretical የጽሁፍ ትምህርቱ አሁን አንድ አውሮፕላን ለመብረር ብዙ ነው መማር ያለብህ። የአውሮፕላኑን ሰውነት airframe የሚባለው ማወቅ አለብህ። የአውሮፕላኑን engine ሞተሩን ክፍል እያንዳንዷን አብጠርጥረህ ማወቅ አለብህ። እንዴት እንደሚሰራ ማወቅ አለብህ። የዘይት oil system ኡን፣ የ fuel system ኡን ብዙ ብዙ ነገሮች አሉ። እነኝን ካጠናህና ካወቅክ በኋላ ሌላ ደግሞ navigation የሚባል አለ። እንዴት አድርገህ እንደምትሄድ ከአንድ ቦታ ተነስቶ ወደ አንድ ቦታ ለመድረስ እውቀት ያስፈልጋል። እንደገና አውሮፕላኑ ላይ የተገጠሙትን instrument ኦች ማወቅ መቻል አለብህ። ይሄኛው መሳሪያ ምን ይሰራል፣ ያኛው መሳሪያ ምን ይሰራል የሚለውን ነገር ጠንቅቀህ ማወቅ አለብህ። እንዴት እንደሚሰራ ማወቅ አለብህ። ለነገሩ አውሮፕላን ላይ እነኚህ መሳሪያዎች ሁለት ሁለት እየሆኑ ነው ብዙ ጊዜ ያሉት። አንደኛው ዋናው system ሲሆን ሁለተኛው ደግሞ emergency system ነው። እና እያንዳንዳቸው እነኚህ መሳሪያዎች እንዴት እንደሚሰሩ ማወቅ አለ። ያ ካለፈ በኋላ ደግሞ የተዋጊ በራሪን ከመንገደኛ አውሮፕላን የሚለየው ነገር ምንድን ነው? ለውጊያ ብቁ መሆን አለብህ። አውሮፕላንን አንስተህ የምትጠቀመው መሳሪያ አውቀህ target ን እንዴት እንደምትመታ ያ ሁሉ ስልጠና አለ። አንተ ሁሉን ነገር ችለህ መጨረሻው ልትመረቅ አካባቢ እነኝህ ነገሮች የማታሟላ ከሆነ ተዋጊ በራሪ አትሆንም። ቀጥታ ወደ ሌላ ቦታ ትቀየራለህ። ወደ ትራንስፖርት ልትቀየር ትችላለህ። እና እነኝህ ነገሮች አሉ። አንድ ሰው solo ስለበረረ ብቻ ፓይለት ነው አይባልም። አሁን የመጀመሪያው የ transition ይባላል። እሱን ከጨረስክ በኋላ የመጀመሪያው ምዕራፍ ትምህርት ያን ከጨረስክ በኋላ የጥንድ በረራ አለ፣ formation የምንለው ነው። እሱን በሁለት ሁለት element የምንለው አለ። ከዛ ደግሞ four ship አለ፣ አራት ሆነህ የምትበርበት። እያንዳንዱ በረራ የራሱ ሕግ አለው። አንተ solo በረሃል፣ እዛ ላይ ልትወድቅ ትችላለህ። ያን ካልቻልክ ይሄን ታልፍና ደግሞ instrument በረራ አለ። Instrument በረራው ላይም እውቀቱን ካልቻልክና በተሰጠ ሰዓት ውስጥ ያንን ካልፈጸምክ አሁንም ከዛ በረራ ልትታገድ ትችላለህ። እያለ እያለ ይቀጥላል እስከ መጨረሻው ለውጊያ ብቁ እስከምትሆንበት ድረስ። እና ብዙ ወዳጆቻችን ብዙ ጓደኞቻችን ወደ ትራንስፖርት የተቀየሩ አሉ። ብዙ ሰዓት ቢጨመርላቸው እዛ ደረጃ ሊደርሱ ይችላሉ።
ስለዚህ አራት የወጣችሁት የተዋጊ ጀት አብራሪዎች ናችሁ። ሌሎቹ ግን በሌላ የበረራ እንትን የተሰማሩት ማለት እንጂ አልወጡም ማለት ነው።
እንዲሁ በአጠቃላይ ለመግለጽ ያህል በእናንተ ለተራ ሰው በሚገባ መልኩ ስንት አይነት የአብራሪ አይነት እንትኖች አሉ? Like ለምሳሌ የመንገደኛ አውሮፕላን አለ፣ የሄሊኮፕተሮች አሉ፣ በከዛም ከውጊያም ውስጥ የጀቶች አሉ እንደዚህ እና እንዴት ነው የምትገልጿቸው ደረጃቸውና አይነታቸውን?
አሁን በእኛ በቀድሞ አየር ኃይል ተዋጊ በራሪ አለ። ተዋጊ በራሪው በሁለት ይከፈላል። አንደኛው ሚጎችን ወይም fixed wing የሆኑትን የውጊያ አውሮፕላኖችን የሚበሩት ማለት ናቸው። ሌላም ደግሞ ተዋጊ በራሪዎች አሉ። እኛ በነበርንበት ጊዜ ሚ 24 የሚባል ተዋጊ ሄሊኮፕተር ነበረን። እንደገና ሚ 35 የሚባል ደግሞ ትንሽ ዘመናዊ የሆነ ሄሊኮፕተር ነበረን። እነሱም ተዋጊ በራሪዎች ናቸው የሚባሉት። ሌላ በትራንስፖርት squadron አለ። የትራንስፖርት squadron የተለያዩ ሄሊኮፕተሮች አሉ። የተለያዩ የትራንስፖርት የካርጎ አውሮፕላኖች አሉ። ለምሳሌ እኛ የነበረን እንደ አንቶኖቭ 12፣ እኛ ተቀጥረን መጥፋት የጀመረው እንደ DC-3 ዳኮታ እንደሚባለው እነሱ የትራንስፖርት እንትኖች ናቸው። ሌላ የሚ 8 ሄሊኮፕተር አለ። ሚ 17 የሚባል ሄሊኮፕተሮች ነበሩን እና እነኚህ የትራንስፖርት squadron ይባላሉ። እነሱም ፓይለቶች ናቸው። ግን ስራቸው ከትራንስፖርት ነው። ሰራዊት ማጓጓዝ፣ ስንቅና ትጥቅ ማቀበል፣ እንደገና ቁስለኛ ማንሳት ነው። ሌላ ደግሞ አነስተኛ አውሮፕላኖች ነበሩን እንደ ሴሲና አይነቶች፣ Dash 6 የምትባል Twin Otter የሚሏት አውሮፕላን ነበረችን። እሱን የሚበሩ ፓይለቶች አሉ። በአጠቃላይ የተለያየ ክፍል አለ። Squadron squadron አለ የተለያየ።
ጥሩ፣ ወደ እርስዎ ታሪክ እየተመለስን መሀል ላይ ትምህርታዊም እንዲሆን በማሰብ ነው። እንግዲህ ወደ ራሽያ ሄዱ፣ ወደ ሩሲያ ሶቪየት ህብረት፣ ከዛ ተመለሱ ወደ ኢትዮጵያ። ከተመለሱ በኋላ ምንድን ነው ያደረጉት? የት ነው የተመደቡት? ያን ጀምረውልን ነበር።
እንግዲህ ከራሽያ ከተመለስን በኋላ አንድ ወር ረፍት ተሰጠን። በጣም በቃ ዘመድ ናፍቆን ነው የመጣነው። ከዛ አንድ ወር እረፍት እንደጨረስን ቀጥታ ወደ ትምህርት ቤት ገባን። አሁን እኛ አልገባንም፣ ብዙዎቻችን እኔን ጨምሮ። እንደገና እንዴት ነው ትንሽ አውሮፕላን የምንበረው? L-39 የምትባል የተዋጊ ማሰልጠኛ አውሮፕላን 105ኛው squadron የሚባል የበረራ ትምህርት ቤት በጣም ምርጥ ምርጥ አስተማሪዎች ያሉበት እዛ አስገቡን። አንደኛ ነገር ማዕረግም አላገኘንም፣ ገና ካዴቶች ነን ያለነው። ትንሽ መነጫነጭ ጀምረን ነበር። እንዴት እኛ እዛ ጨርሰን መጥተን እንዴት እዚህ ተመልሰን ወደታች ወርደን እንበራለን? ቀጥታ ለምን ሚጉ ላይ አንበርም? አለማወቃችን ነው። በጣም የሚገርም ነገር ገና በረራውን ስንጀምር የበረራውን ቴክኒኩ ይቅርና ቋንቋውን አናቅም። የኢትዮጵያ አየር ኃይል የሚጠቀመው በእንግሊዝኛ ቋንቋ ነው። ማንኛውም የአየር ላይ communication በእንግሊዝኛ ነው። እያንዳንዱ የአውሮፕላኑ ሰውነት በእንግሊዝኛ ነው። እኛ የተማርነው በራሽያ ቋንቋ ነው። እና በቃ በአጠቃላይ ግራ ተጋባን መጀመሪያ ላይ። ግን በኋላ እኔ ያረጋገጥኩት ነገር ምንድን ነው? ራሽያ ተምረን የመጣነው አውሮፕላን ከመሬት አንስቶ መብረር፣ ማሳረፍ፣ እሱም በደንብ ጠንቅቀን ነው የምናውቀው። ሌላው ግን አሁን ለምሳሌ እንደው አንድ ምሳሌ ብሰጥህ ራሽያ ውስጥ የጥንድ በረራ ሲያስተምሩን አስተማሪው ፊት ሆኖ ተማሪው ኋላ ነው፣ አስተማሪው ፊት ሆኖ ተማሪው ኋላ ነው መጀመሪያ። እና በእንደዚህ በጥንድ በረራ ከዚህኛው አውሮፕላን ወደዚህኛው አውሮፕላን ያለው ስፋት ወደ 25 ሜትር ነው። ከፊተኛው አውሮፕላን ወደ ኋለኛው ያለው አውሮፕላን 75 ሜትር ነው። ያን ነው ጠብቁ የምንባለው። እና እሱ በተነሳ ቁጥር እንነሳለን፣ በወረደ ቁጥር እንወርዳለን። በቃ እኛ ራሳችንን ትልቅ አድርገን መጥተናል። ኢትዮጵያ ስንመጣ ግን ያ አይደለም የገጠመን። የዚህ አውሮፕላን ክንፍና የዚህ አውሮፕላን ክንፍ የ1 ሜትር ልዩነት ነው። እንዴት አይነት አስደንጋጭ ነገር እንደሆነ መገመት ትችላለህ። በዛ ፍጥነት እሱ በተንቀሳቀሰ ቁጥር አብረህ እየተንቀሳቀስክ በ1 ሜትር ልዩነት መጠበቅ ማለት ከባድ ነገር ነው። ብዙ ልጆች የወደቁ አሉ እዛ ላይ፣ ከሌላም ሀገር መጥተው እኛን የተቀላቀሉ። እና ልዩነቱን እያወቅነው እያወቅነው መጣን።
ለምንድን ነው ልዩ የሆነው?
እኔ እንግዲህ መቼስ ትክክለኛ መልስ መስጠት አልችልም። ምናልባት እነኛ ሰዎች ያስተማሩን የቀድሞ ሶቪየት ህብረት ሰዎች እንደ ቢዝነስ የማይተውት እንደሆነ አላቅም።
ለራሳቸውም ደህንነት ሰግተው ምናልባት።
ሌላ አደጋ ውስጥ እንዳንገባ ፈልገው ሊሆን ይችላል። ብዙ ሰዓት ቢጨምሩልን፣ እነሱ በጣም ምርጥ ፓይለቶች አሏቸው። በጣም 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 ምርጥ ፓይለቶች።
እነሱ ደረጃ አንደኛ ነገር ለብቻችን ነው የሚያስተምሩን። እዛ ከእነሱ ሰዎች ጋር አይቀላቅሉንም። የእኛ አስተማሪዎች፣ አሜሪካን ሀገር የተማሩት አስተማሪዎቻችን ከአሜሪካኖቹ ጋር አብረው ተምረው አብረው ተወዳድረው ነው ተመርቀው የሚመጡት። ስለዚህ የአሜሪካኑን እንትን ስታይ ስታንዳርዱ አንድ ነው ማለት ነው። የውጭ ተማሪ በዚህ ስታንዳርድ፣ የሀገር ውስጥ ተማሪ በዚህ ስታንዳርድ የሚባል ነገር የለም። እና የራሻ ያ ነው። እኛን እንደገና አንድ አመት ከ6 ወር ነው ትምህርት ቤት የገባነው።
እንደገና መማር ነበረባችሁ ኢትዮጵያ ከገባችሁ በኋላ?
አንድ አመት ከ6 ወር ኮሌጅ ገባን፣ የበረራ ኮሌጅ እንደ አዲስ ጀመርን። የሚገርም ነገር አሁን ራሻ ውስጥ ለምሳሌ የ instrument በረራ ማለት መሳሪያን ብቻ እያየህ የምትበርበት ነው። የራዲዮ ረዳት እንትኖች አሉ፣ aids የሚባሉት radio aids፣ እነሱ አቅጣጫ ይነግሩሃል፣ ወደ ሰፈር ያመጡሃል እና ምንም ስህተት የለበትም እሱም መልመዱ። ግን እኛ ሀገር ስትመጣ በቃ በጠቅላላ የተቀየረ ነገር ነው። መጋረጃ ከድነውብን ወደ ውጭ አይናችን እንዳያይ መተን runway ውን ማረፊያውን አስፋልት እስከምንነካ ድረስ አይገልጡልንም አስተማሪዎቻችን። እንደዛ ነው ያስተማሩን። ሀገር ተሸፍነን ነው፣ ወደ ውጭ አታይ።
ተሸፍናችሁ ነው? ይሄ የሀገር ውስጥ ማለት ነው።
ሀገር ውስጥ የተማርነው። ሌላ ደግሞ በጣም እኔ አንድ ጊዜ ጀነራል ፋንታ ነፍሳቸውን ይማርና ትምህርት ቤት እያለው ተምሬ ስንመጣ በረ ስትመጣ የምትመዘግበው ነገር አለ። ይህን ያህል ሰዓት በርሬ ያለው አውሮፕላኑ እንዲደና ነው የሰራውን አይነት ትመዘግባለህ። እና እየጻፍኩ እያለሁ ገና ሄልሜቴንም አላወለኩም፣ ከበደኝ። ከኋላ ዞር ብዬ ሳይ እሳቸው ናቸው። እስክሪብቶዬን ጥዬ ስጠነቀቅ ቀጥል ቀጥል ጨርስ ጨርስ አሉኝ። እሺ ያልኩኝ ጨረስኩ። እና አሁን ሰሞኑን የመጣው አይደለ ከሶቪየት ህብረት አሉኝ። አዎ ጌታዬ፣ ሰሞኑን የመጣ ነው። እንዴት ነው ልዩነቱ እዛ ሀገር ያለውና እዚህ ሀገር ያለው ትምህርት ልዩነት አለው ወይንስ ምን አዲስ ነገር አጋጠመ አሉኝ። ያው እውነቱን ከልቤ ነው የተናገርኩት። እና ጌታዬ በጣም በጣም ልዩነት አለው። እንዴት እስቲ ያስረዳኝ፣ ምኑ ነው ልዩነቱ አሉ። አሁን የመጣልኝ ነገር ምንድን ነው? ራሻ ለማረፍ የመጨረሻውን ዙር ዞረን ወደ runway ው ስናስተካከል ወደ 6 ኪሎ ሜትር ነው ርዝማኔው ከ runway ው ጫፍ ዞረን የጨረስንበት ቦታ ማለት ነው። አገር ቤት ግን ከ1 ኪሎ ሜትር አይበልጥም። ደብረ ዘይትን ታውቀው ነው፣ ሩፋኤል ቤተክርስቲያን አለ። ሩፋኤል ላይ ዞረን ገና ሳንጨርስ runway ይመጣብናል። እና በጣም ችግር ውስጥ ነው የምገባው። አቅጣጫ ትጠብቃለህ፣ altitude ትጠብቃለህ፣ wind speed ትጠብቃለህ። በጣም busy ነው የምትሆነው በዛች አጭር ጊዜ ውስጥ። እና እንደዚህ ነው ልዩነቱ ስል ጀርባ መታ መታ አድርገህ ጎበዝ በርታ ብሎኝ ነው። እና ትክክል ነው። እዛኛው ግን 6 ኪሎ ሜትር ላይ ከዞርክ በኋላ ጊዜ አለ። ኦ አቅጣጫ ልክ አይደለም ብለህ ታስተካክላለህ። ኦ speed ትክክል አይደለም ብለህ ታርማለህ። ኦ ከፍታ እንትን ብሏል እና ብዙ ጊዜ አለ ለማረፍ።
ኢትዮጵያ የምትጠቀሙባቸው የበረራ ጄቶቹንም ጨምሮ የራሽያ ስሪት ናቸው ወይስ የአሜሪካ ናቸው? እነሱስ ለምሳሌ በራሽያ ተምራችሁ፣ በሶቪየት ህብረት ተምራችሁ እንግዲህ ኢትዮጵያ የጠበቋችሁ መሳሪያዎች ምን አይነት እሱስ?
አውሮፕላኖቹ የሶቪየት ህብረት ስሪት ናቸው። አሁን መጀመሪያ የበረርናት ግን L-39 የምትባለው አገር ቤት እንደመጣን ትምህርት ቤት የገባንባት አውሮፕላን እሷ የግማሽ የራሽያና ግማሽ የቼክ ሪፐብሊክ ነው። Body ውን ራሽያ engine ኑን መሰለኝ፣ እርግጠኛ አይደለሁም፣ ወይ engine ኑን ወይ ሰውነቱን ራሽያ ሰርቷል። አንዱን part ደግሞ ቼክ ሪፐብሊክ ሰርቶታል። ሚጎቹ ግን ጠቅላላ የራሽያ ናቸው። የሚገርም ነገር ምን manual አለ ለእያንዳንዱ አውሮፕላን የተዘጋጀ፣ ግን manual ኡ ላይ የተጻፈው በራሽኛ አይደለም። እዛ በራሽኛ ነበር ስናነብ የነበረው፣ communicate ስናደርግ የነበረው በራሽኛ ነው። አገር ቤት ከመጣን ግን ያው
እንግሊዝኛ ነው manual ኡ።
እና ስንት ስቃይ ውስጥ ገብተን
አውሮፕላኖቹ የራሽያ ሆነው እንደገና manual ኦቹ የእንግሊዝኛ ሆነው።
System ኡ ሁሉ ጠቅላላ የአሜሪካ ነው ከአውሮፕላኖቹ በስተቀር። አስተማሪዎቻችን የሚያሳዩን በሙሉ የአሜሪካን system ነው። የአሜሪካን Air Force እንዴት አድርጎ እንደሚሰለጥን ነው የሚያስተምሩ።
ራሽያ ሶቪየት ህብረት የመማር advantage ኡ ምንድን ነው? Disadvantage ኡን አየን። ምንድን ነበረ ጥቅሙ? እዛ በተማራችሁት ላይ ሌሎች ላይ የሌለ ምንድን ነበረ?
እውነት ለመናገር እኔ ምንም ቋንቋ ተምራናል። አሁን ቋንቋውን ከዓመተ ምሕረት አትጥራ ብሏል ወዳጄ ታማኝ። ከስንት ጊዜ ጀምሮ ብልህ አሁን እስካሁን ቋንቋውን እናገራለሁ እኔ በሚገባ።
እዛ የምሰራበት ቦታ ሰዎች አንዳንድ እሱ ነው አንዱ ጥቅም ያገኘሁት። ሌላው አውሮፕላን አዲስ ነን፣ እግዚአብሔር ይስጣቸው መነሳት ማረፍ አስተምረውናል። ያን ግን የበለጠ አገር ቤት ውስጥ አንድ ዓመት ከ6 ወር የተማርነው ነው ለእኛ መሰረት የሆነን። ከዛ በኋላ እንደገና እኮ የተዋጊ አውሮፕላን ላይ ትምህርት ቤት ገባ። እንደገና ያኛውን ስንጨርስ አመት ከ6 ወር እንደገና ገባን የውጊያ ትምህርት ቤት።
ከጨረሳችሁ በኋላ እንደገና ሌላ ስለዚህ ጊዜ እንደማጥፋት ነበር ያያችሁት ማለት ነው። ጥሩ ጨረሱ እንግዲህ ትምህርቱን። ከዛ በኋላ ምን አደረጉ? ወዴት ሄዱ? ወዴት ተመደቡ?
አሁን የሚገርመው አንድ ወዳጄ አሁን ሚኒሶታ ያለ አለ፣ አስናቀ በለጠ ይባላል። እኔና እሱ ወደ ድሬዳዋ የ10ኛ ተዋጊ interceptor squadron ተመድበን ሄድን። አሁንም ሄደን ገና ትምህርቱ አላለቀልንም። አሁን ለውጊያ ብቁ ናችሁ ተብለን ነው እዛ ሄድነው። በቃ ለውጊያ ተዘጋጅተዋል እነኚህ ልጆች ተብሎ ሌሎቹ ጓደኞች ደግሞ አስመራ ተመደቡ። አስመራ በወቅቱ የነበረው የሚግ 23 ቦምብ ጣዩ ነው። ሚግ 23 BN ይባላል። እሱ ቦምብ ጣይ ነው። የተሰራውም ለቦምብ ለመጣል ነው እና ሮኬት ይተኩሳል፣ machine gun ይተኩሳል ይላል። እኛ ግን የተመደብንበት፣ እኔና ጓደኛ የተመደብንበት interceptor ነው። ይሄ አየር ላይ የሚያድን ነው። የኢትዮጵያን የአየር ድንበር የሚከላከል አውሮፕላን ነው። የተሰራው ለዛ ስሪት ነው እና እዛ ሄድን ሁለታችን ትምህርቱን ጀመርን። ደግሞ እዛ ምንድን ነው ትምህርቱ ደግሞ እዛ የተማርነው? የውጭ ጠላት ግዛታችንን ሲገባ እንዴት አድርገን በአጭር ጊዜ ውስጥ ሄደን ማርከን ወይ አጥፍተን መምጣት፣ interception የሚባል ትምህርት አለ። እሱን ትምህርት ጀመርን። ካስተማሩኝ አንዱ ኮሎኔል አለማየሁ ኃይሌ ይባላል። በጣም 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 ጎበዝ በራሪ ነው። አሁን እንግሊዝ ሀገር ነው ያለው። እሱ እና ኮሎኔል ጥላሁን ቦጋለ ነፍሱን ይማሩና አስመራ ላይ ከውጊያ ሲመለስ crash አድርጎ ህይወቱ አልፏል። እነሱ ያስተምሩን ጀመረ። እኔና ጓደኛዬን አስናቀ አሁን ሚኒሶታ ያለው እና የተለየ ነገር ነው ለእኛ። አሁን አውሮፕላኑ ራዳር እንዳለው እናውቃለን። አውሮፕላኑ ከስንት ኪሎ ሜትር የጠላትን አውሮፕላን እንደሚይዝ እናውቃለን። ግን በተግባር አናውቀውም ነበረ። እዛ ወስደው ከ90 ኪሎ ሜትር ላይ ያለ አውሮፕላን የእኛ አውሮፕላን lock ያደርገዋል፣ ይይዘዋል ማለት ነው። እና ከራዳር ጋር ያለ ግንኙነት አለ። አሁን እኛ በዛን ጊዜ ጅጅጋ ላይ በጣም ጥሩ ራዳር ነበርን። እንኳን አውሮፕላን አይደለም ወፍ ሲገባ የሚያይ ነው። የኢትዮጵያን ድንበር ጥሶ የሚገባ። እንደገና ወደ ጎዴም አለን፣ በ south ም አለን። እና እንዲህ አይነት training ኡን የምናደርገው ከዛ ራዳር ጋር በመገናኘት ነው። አንዳችን ጠላት እንሆናለን፣ አንዳችን ወገን እንሆንና ያንን አድኖ መያዝ ነው። እሱን ተማርን እዛ። ከዛ በኋላ ደግሞ ACT የሚሉት ትምህርት አዲስ ነገር መጣብን። እሱ ደግሞ አየር ላይ ከጠላት አውሮፕላን ጋራ እንዴት አድርገህ ተጣምደህ በአጭር ጊዜ ውስጥ እሱን ለማጥፋት ራስን ለማዳን የሚደረግ ነው። በዘልማድ ምን ይሉታል? Dog fight የሚሉት ነገር ነው። ውሾች አይተህ እንደሆነ ሲጣሉ አንዱ ጭራውን ለመንከስ ነው፣ ይህም ጭራውን ለመንከስ ነው። Exactly እንደዚህ አይነት ትምህርት ነው የተሰጠን። በጣም እሱ የተማርነው ነገር ቢኖር ምንድን ነው? ቀድመህ የጠላትን አውሮፕላን ማየት ትልቅ ጥቅም እንዳለው ነው። ቀድመህ ካየኸው ታጠፈዋለህ። እንግዲህ በራዳሩም እርዳታም በአይንህም፣ ያኔ ጎረምሶች ነን፣ ከ30ና 40 ኪሎ ሜትር፣ 30 ኪሎ ሜትር በታች በደንብ ነጥብ ሆኖ አውሮፕላኑ በአይናችን እናይ ነበረ። ካየ በኋላ ለነገሩ የራዳሩ የጠላት አውሮፕላን በዚህ ከፍታ በዚህ ፍጥነት እዚህ ቦታ ላይ እየሄደልህ ነው፣ አንተ ዙር፣ ወደ ቀኝ ዙር፣ ወደ ግራ ዙር እያለ ይመራሃል። ልክ አውሮፕላኑ ማየት ስትጀምር target tally ho ትለዋለህ፣ አይቼዋለሁ ትለዋለህ። ግንኙነት ይቆማል ከራዳሩ ጋር። ከዛ በኋላ አንተ ነህ እንግዲህ የታጠቅከውን መሳሪያ ታውቃለህ፣ እንዴት እንደምታጠፋው ታውቃለህ። እና ያንን አስተማሩን እዛ። ከዛ በኋላ እኛም ልባችን እያበጠ መጣ። በቃ አለ መተማመን፣ አውሮፕላኑን በደንብ እያወቅነው መጣን። የእኛ እንደ እድል ሆኖ ልክ ያንን እንደጨረስን በቃ ውጊያውም እየተባባሰ መጣ። በሰሜን ያለው ውጊያ ከሻዕቢያ ጋር ከወያኔ ጋር በመሀል ትግራይ ውስጥ እንዳውም ያኔ ወደ ወሎም አንዳንድ ቦታ ነን እንጂ ብዙ አልመጡም ነበረ። በቃ እረፍት የለንም። ዛሬ ቅዳሜ ነው፣ ዛሬ weekend ነው፣ ዛሬ አመት በዓል ነው የሚባል ነገር የለም። ተጠመድን በቃ በውጊያ። እና በእውነቱ
ድሬዳዋ ነበራችሁ?
ከድሬዳዋ ነው።
ከድሬዳዋ የተነሳችሁ ነው የምትሄዱት?
ከድሬዳዋ ተነስተን የምንሰራበትም አለ። ብዙ ጊዜ ግን ከድሬዳዋ እንሄድና ቀረብ እንዲለን ደብረ ዘይት፣ ከደብረ ዘይት ተነስተን ወደ ሰሜን እንሄዳለን፣ ወይንም ባህር ዳር እንሄዳለን። ባህር ዳር እንሄድና ወር 2 ወር እንቀመጣለን ሆቴል። ግን ከባህር ዳር ተነስተን ወደ ሰሜን እንሰራለን። አስመራ እንሄዳለን። አስመራም እንደዚሁ እንዋጋለን። እና በነገራችን ላይ የመጀመሪያውን ውጊያ የጀመርኩት ኤርትራ ውስጥ ነው። መለብሶ የሚባል ግንባር፣ አሁን ስማቸውን ማንሳት አያስፈልግም። በጣም በጣም ወዳቸው አለቃዬ ናቸው። በግፍ ወደ 8 ዓመት ታስረው ተለቀዋል። አሁን መንግስትም ለቋቸዋል። እሳቸው ናቸው መጀመሪያ ይዘውኝ ወደ አራት ቦምብ ይዘን ወደ ሰሜን።
እንዴት ነበረች ያቺ ውሎ እስቲ?
አዎ።
የመጀመሪያ ነው አይደለም? የመጀመሪያ ልምምድ አይደለም። አሁን Actual ነው።
አሁን actual ነው።
ይሄ ነው የመጀመሪያው።
የመጀመሪያ ይሄ ነው።
እንግዲህ በስመ አብ ብለን ጀምረው እንዴት ነበር?
ገባው። ከአስመራ ነው የተነሳ ነው። እሳቸውን መጀመሪያ በደንብ ነገሩኝ። እዚህ እዚህ ቦታ እንሄዳለን፣ ይህን ነገር እንዲህ እናደርጋለን። ከጦሩ የመጣልን ጥያቄ የቅርብ የአየር ድጋፍ እንድንሰጠው ነው። በነገራችን ላይ ልግለጽልና መጀመሪያ የአየር ኃይል ተልኳችን አንድ የቅርብ የአየር ድጋፍ መስጠት ነው ለጦሩ ማለት ነው፣ ለወገን ጦር። ሁለተኛው ቅኝት እንሄዳለን። ቅኝት ስንሄድ ታጥቀን ነው። ሮኬት፣ ጥይት ይዘን ነው የምንሄደው። ጠላት እንትን ውስጥ እንገባና፣ ግዛት ውስጥ እንገባና ያገኘነውን የጠላት ድርጅትም ሆነ የሰው ኃይል ማምከን ነው። ሌላው ደግሞ የተጠና target ይሰጠንና ያን የተጠናው በ intelligence የመጣውን target ሄዶ ማጥፋት ነው። እንዲህ ሶስት ነገሮች ናቸው። በእርግጥ እኛ እዛ ሀገር ውስጥ ስንዋጋ የአየር ጥቃት አልመጣብንም፣ ከውጭ የመጣ የለም። እና መጀመሪያ በደንብ አስረዱኝ። Briefing ነው የሚባለው። እንሄዳለን። የያዝነው ቦምብ ነው የያዝነው ሁለታችንም። የቅርብ የአየር ድጋፍ ነው የምንሰጠው። በ map ላይ አሳዩኝ፣ ካርታ ላይ ይኸውልህ እዚህ ጋር ነው የምንሄደው። መጀመሪያ እኔ የምመታበትን ቦታ ታያለህ። ከዛ ሁኔታውን አይና እዛው ላይ ምታ፣ ወይንም ወደፊት plus አድርገህ ወይንም minus አድርገህ ወይንም ወደ ግራ ወደ ቀኝ አድርገህ ትመታለህ አሉኝ። እሺ አልኳቸው። ተከትያቸው ሄድኩኝ። በቃ ወጣ። የመጀመሪያ ጊዜ ነው በህይወቴ እንግዲህ ውጊያ፣ ለውጊያ ብቁ ከሆንኩኝ ቆይቻለሁ፣ ግን ውጊያ ስጀምር ማለት ነው። ሄድን። አንድ ትምህርት ቤት ይታየኛል እዛ መለብሶ ከተማ ውስጥ። ከትምህርት ቤቱ ወደ ሰሜን አቅጣጫ አንድ ዋርካ ነገር አለ፣ ዛፍ፣ ትልቅ ዛፍ። እዛ ስር እንትን አለ፣ የጸረ አውሮፕላን የሚተኩስ አለ። አሁን እንዲህ ሁለታችንም ዞርን። እሳቸው ለእኔ ገለጻ እያደረጉ ነው። አየኸው አሉኝ። አይቻለሁ ጌታዬ ምናምን አልኩኝ። ከዛ ያው በተባልነው መሰረት እሳቸው ሄጃለሁ ብሎ ገቡ እና እኔ ላይ ሆኜ ነው ዞረው፣ እሳቸው ጥልቅ ብሎ በገቡ እና እውነት ለመናገር አገባባቸው እኔ የሚመለሱም አልመሰለኝ። ወደ መሬት ውስጥ የሚገቡ ነው የሚመስልህ። በጣም በ speed ነው የሚሄዱት ወደታች፣ ነጥብ እየሆኑ መጡ። ከዛ off ብለው ሲሄዱ ያው በሬዲዮ እንገናኛለን። ሲወጡ አያቸዋለሁ፣ እኔ እየዞርኩ ነው አያቸዋለሁ። ይተኩሳሉ ከታች አጠገባቸው በቃ እንዲህ ይፈነዳዳል እንትን የጸረ አውሮፕላን። ወጡና አሁን ታየኛለህ አሉኝ። አዎ አያታለሁ። በልና ተከተለኝ አሉ። የጣልኩበትን ቦታ አይተሃል አሉኝ። አዎ አይቻለሁ ጌታዬ አልኩኝ። በል እዛ ላይ ድገምልኝ አሉ። እሺ አሉ። እሳቸው እኔ እጠብቅሃለሁ አያለሁ ግባ አሉኝ። ገባሁ። እኔም two is in ብዬ ገባሁ። እኔም በቃ እንደው አለ አይደለ እንደው አንተ ታውቃለህ ብዬ ሁለት ቦምብ አንዴ ጥዬ ወጣሁ። ወጣሁ እንዲህ እያደረኩኝ አለ ትምህርት የጣሉበት ቦታ ላይ ነው።
እሳቸው የጣሉበት ቦታ ነው።
ከዛ ወጣሁ። አሁን ሁለት ሁለት ቦምብ ይቀረናል። አሁንም ዞርና ሌላ ደግሞ target መረጥን፣ መታን እና ተመለስን። አሁን የሚያስገርመው ነገር መተን እንዳረፍን፣ ያው ካረፍኩ በኋላ አውሮፕላኗ ጥሩ ነች፣ እንደዚህ ነች ወይ ከተመታችም ተመታለች፣ ያገኘውን remark ትጽፋለህ። አሁን የእኔ የምበርባት አውሮፕላን ኃላፊ ቴክኒሻኑ ማስተር ጸጋ ይባላል። በጣም ወዳጄ ነው። ከድሬዳዋ አብረን የመጣ ነው ለዚሁ mission። አሁን መሰላሉን አቅርቦልኝ እንትኗን እችን እየጻፍኩኝ እያወራን እንዴት ነበር የመጀመሪያ እንደሆነ ያውቃል። ዳዊት ደም ተቃባህ አይደለ? ደም አቃባህ አይደል? ያው እንግዲህ እንደዛ ነው የመጀመሪያ mission። ከዛ በኋላ ግን ብዙ
ያቺ የጣላችኋት ነገር ጋር ግን አርፋለች ወይ ስራ ሰርታለች ወይስ?
አዎ እንግዲህ አንደኛ ነገር ከባድ ነው ለማረጋገጥ።
ብዙ ጊዜ የምናደርገው ምንድን ነው? ከመጣም በኋላ የምንሞላው ፎርም አለ፣ በአማርኛም በእንግሊዝኛም የሚሞላ አለ። እዚህ እዚህ ቦታ ሄደን ከዚህ ጦር ጋር ተገናኝተን እሱ ባሳየን target መሰረት ያን እንትን አቃጥለን መተናል። ሲነድ ታየዋለህ እንግዲህ እንጂ ምን ይሙት ማን በህይወት ይትረፍ የምትለውን ነገር መለየት አትችልም።
ይህ እንግዲህ ያኔ ነው። አሁን በነበረው ቴክኖሎጂ ይቻላል ምን እንደተደረገ ማየት? አሁን GPS ኡ ምኑም ቴክኖሎጂውም
የሚቻል ይመስለኛል። እዚህ ሲኒማ ላይ እንደምናየው አሁን የረቀቀ ነገር ነው። ኔቫዳ ቁጭ ብሎ አፍጋኒስታን ይመታሉ በዚህ በድሮን።
ያኔ ይሄ ሁሉ አልነበራቸውም።
የእኛ ጊዜ የለም። እንዳውም ስንሄድ ሁሉ እኮ በ GPS አይደለም የምንሄደው። GPS አሁን የመጣ ነገር ነው። እኛ የምንጠቀመው dead reckoning ይባላል። Map እና መሬቱን እያስተያየን ነው የምንሄደው። ወንዙ እዛ ጋር ጎብጧል፣ ያቺ ተራራ ላይ በአናቷ ላይ ነው የማልፈው እያልክ ያንን እያጣራ ነው የምትሄደው እና more precise መሆን አለብህ።
ጥሩ ወረዱ። ከዛ በኋላ ሁለተኛ ግዳጆ፣ ሶስተኛ፣ እንግዲህ ዋና ዋናውን ቢነግሩን።
እሺ፣ ከዛ በኋላማ በቃ አስመራ በተደጋጋሚ መብረር ጀመርኩኝ። የተለያየ ግንባር ወደ ናቅፋ አካባቢም ወደዚህ በቀይ ባህር shore ኡን ተከትለህ ወደ መርሳ ነው ማን የሚሉት አካባቢ ብቻ ብዙ ብዙ ማያሚዶ የሚባል ቦታ በተለይ ጦሩ አንድ ጊዜ በጣም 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 ኃይለኛ ውጊያ የገጠመበት የዚህ የአፋቤት አካባቢ እዛ ብዙ ሰርተናል እኛ። እና አንደኛ እኔ አንደኛ ልጅ ነኝ ያኔ፣ ገና ምክትል መቶ አለቃ ነኝ። ልምዱን ገና እያካበትኩ ነው ያለሁት። በጣም የሚዘገንን ስራ ነበረ። እንትኑ የአየሩን ሁኔታ ስታይ አስመራ አንዳንዴ ከምሲ የሚሉት ነገር አለ። Foggy ነው የሚሆነው። አቧራ ይመጣና ከበረሃ ምንም አታይም። በቃ 100 ሜትር እንኳን የምታይበት distance ይጠፋል። በዛ ላይ ተጣብቀህ ነው የምትሄደው። እንግዲህ እርስ በርስ መጋጨትም ሊመጣ ይችላል። እኔ ብዙ ጊዜ ያው wingman ነኝ፣ ተከትዬ ነው የምሄደው እና በጣም አስቸጋሪ ነበር። ሌላው ግን ወደ ታች ወደ አሁን ከወያኔ ጋር ብዙ ግንባሮች ላይ ተገናኝተናል። በጣም ብዙ ግንባር ላይ እና እሺ ልምዱንም እያካበትኩ ስለመጣው ብዙ ነገር ማየት ይችላል። ለምሳሌ አንዴ ጎንደር ውስጥ እዚህ አንገረብ ወንዝ አካባቢ ካዛ የሚባል ጫካ አለ። በጣም ወደ 20 ኪሎ ሜትር ጫካ jungle አይነት ነገር ነው ከላይ ስታየው እንግዲህ ወንዝም አለ ከውስጡ። እና እነ አቶ ገብረመድህን እና አብርሃም ያየ የመጡ ጊዜ አንድ ወር ሙሉ በቴሌቪዥን ተናግረው እዚህ ምናምን ምናምን ከተባለ በኋላ ስለ ወያኔ ብዙ ነገር ተናገሩ። በኋላ አሁን ተሰበሰብንና መረጃ መጥቷል። ምን? የወያኔ ጠቅላይ መምሪያ ያለው እዛ ካዛ ጫካ ውስጥ ነው። እና እነኚህ ሰዎች ይታይ እንግዲህ አንድ ወር ሙሉ ተናግረዋል። ወያኔ ደግሞ ምን ሞኝ ነው የራሱ ሰዎች ወጥተው ከለፈለፉ በኋላ እንደገና ሬዲዮ ጣቢያውን እዛ የሚያደርገው? እና ያ ሬዲዮ ጣቢያ መደምሰስ አለበት ተባለ እና ተነገረን። ተነስተን ባህር ዳር ገባን። ባህር ዳር ገባን። ከባህር ዳር ቦታውን መጀመሪያ ከመብረራችን በፊት አቶ ገብረ መድህንና አንድ ሁለት ፓይለቶች ሆነው በቪዲዮ የምታነሳ አውሮፕላን አለችን። በእሷ ሄደው ቦታውን አንስተው መጡ። ከዛ ይሄ ይሄን ቦታ ተብሎ ገለጻ ተደረገልን። ጀመርን። Wave ነው የሰራነው የዛን ቀን። ጠዋት ወደ 6 o'clock አካባቢ ገና እንትኑ ሲገልጽ ነው የተነሳነው። ከባህር ዳር ትንሽ ራቅ ይላል። ሄድን። አካባቢውን በቃ ድራሹን አጠፋነው። የማስታውሰው ነገር የቀድሞ ሊቀመንበር መንግስቱ ኃይለማርያም ደውለው ነበረ እዛ ባህር ዳር ኮማንድ ፖስት ውስጥ ሞራል ለመስጠት ነው። በርቱ እንግዲህ አሁን እና ይሄን ውጤት ነው የምንጠብቀው፣ ሬዲዮናቸውን ጭጭ ማድረግ አለባችሁ ምናምን፣ radio station ኑ እዛ ነው ተብሎ ነው የወያኔ ብለው ተናገሩ። እሳቸውም እኛ መቼስ እውነት ለመናገር ያላደረግነው ነገር የለም እዛ ካዛ ውስጥ። ግን የወያኔ ሬዲዮ አሁንም ያወራል ያወራል፣ ይዘፍንብናል ጭራሽ። እንዳውም እኛ በኋላ ልምድ ያደረግነው ምንድን ነው፣ በደንብ የተጎዱ ጊዜ የወያኔ ጦር ምን ይላል? የፋሽስቱ ደርግ አየር ኃይል አንድ አህያ፣ አንድ ዶሮ፣ አንድ ሽማግሌ ገደለ ይላል። ይህቺ ለእኛ ምልክት ሆነች ነው። በደንብ የተመቱለት ነው እንደዛ የሚሉት። Anyway ሬዲዮ እንትን አላለም። ሌላ ከወያኔ ጋር በጣም ብዙ የማስታውሰው የጉና ተራራ ላይ ያደረግነው ጦርነት ነው። እሱ በጣም በጣም ለረጅም ጊዜ ነው። ለወራት አካባቢ ስንዋጋ አንድ ሶስት አውሮፕላንም ወድቆብናል።
እና በዚህ በንፋስ መውጫ በኩል አድርገው ወደ ደብረ ታቦር እየመጡ ነው። እና እንግዲህ መቼስ እንደነገርኩህ የአየር ኃይል ስራ ምንድን ነው? የቅርብ የአየር ድጋፍ መስጠት ነው ለጦሩ። በቅኝት በ intelligence የተገኘ ነገር መደምሰስ ነው ስራችን። ሌላው ደግሞ ራሳችን በራሳችን አነሳሽነት ወጥተን የጠላት ወረዳን የሚባለውን ቃኝተን የጠላት የሚመታ ነገር ካገኘ መምታት ነው። እዛ ጉና ተራራ ላይ በጣም ከባህር ዳር እየተነሳን ነበረ። ምንም ረፍት አልነበረንም። ምሳ እንኳ የምንበላው በመኪና አምጥተውልን አውሮፕላኑ ቦምብና ቦምብ እየተጫነ fuel እስከሚሞላ ክንፍ ስር ቁጭ ብለን ነበር ምሳችን ሁሉ የምንበላ የነበረው። እና አንድ በጣም በጣም ወዳጄ አንድ squadron ውስጥ ያለን በላይነህ ተገኝ ይባላል። ነፍሱን ይማረው። ሳውዲ አረቢያ ውስጥ በምን case እንደሞተ እግዚአብሔር ይወቀው። እስካሁን clear የሆነ ነገር የለም። ሰዎቹም ገለውት ነው ይባላል። እሱም እግዚአብሔር ነው የሚያውቀው። Anyway በጣም ጎበዝ ጎበዝ በራሪ ነበር ልጅ ነው። ደከመኝ የማያውቅ የባሌ ልጅ ነው። እና ሄድን ክምር ድንጋይ አካባቢ። እዛ ስንደርስ ቀውጭ ይሆናል። በቃ ታች አየር ወለድ ጦር ይዋጋል። መጠሪያ ስሙ ቆቅ ነው። ላይ ደግሞ የወያኔ ጦር ጉና ተራራን ከቦ ግማሹ ድረስ ቁልቁል ነው የሚተኩሱት እነሱ። የማይተኩሱት አይነት መሳሪያ የለም። ደረስና አሁን እዛ የክምር ድንጋይ አካባቢ አንድ ቦታ ላይ ጸረ አውሮፕላን ይተኩሳል። አሁን እንዲህ መጀመሪያ ከጦሩ ጋር ግንኙነት አደረግን። አንበሳዬ መጣህልኝ ወይ? ይኸውልህ እዚህ ጋር አስቸግሮኛል፣ እንደዚህ ነው ምናምን ብሎ ገለጸልን። አይቼዋለሁ አለው በላይነህ። በላይነህ ነው leader ኡ፣ እኔ wingman ነኝ። ሁለት አይተኸዋል አለኝ። አይቼዋለሁ አልኩት። እዚህ የሆነ የፈረሰ ቤት ድንጋይ ሆኖ ጣራው የሌለ ነው። እዛ ውስጥ ሆኖ ነው የሚተኩሰው። የዚህ የገጠር ቤት አለ አይደል? አሁን በላይነህ እኔ እሱን እገባለሁ፣ እሱን መታና እወጣለሁ። ከዛ እንደ አስፈላጊነቱ አንተ ትመታዋለህ ወይንም ሌላ ቦታ ሌላ target እንትን እንላለን እና ገባ በላይነህ። እኔ አሁን እያየሁ ይተኩሳሉ። ሲገባ ይሄን anti aircraft በቃ ያፍለቀለቁት ጀመረ። አሁን ልክ ቦታውን መቶት ሲወጣ መቱት በላይነህን። ሲመቱት የአውሮፕላኗ ከወገቧ ጀምሮ በቃ እሳት ይውለበለብ ጀመረ። ደነገጥኩኝ። አሁን በሬዲዮ በላይነህ ዝለል፣ eject eject eject፣ ዝለል ዝለል ስል መልስም አልሰጠኝ። ለማንኛውም ብዬ አውሮፕላኑን ተከተልኩት። ስከተለው ፍጥነቱን ጨረሰና እንደዚህ ቆመ ወደ ላይ። አሁን መሄድ አቃተውና ዞረና መሬት ጥልቅ ነው ያለው። አሁን ማልቀስ ጀመርኩኝ። የምናገረው ሁሉ ጠፋኝ። እዛ ያለው ጦር ቆቅ የሚባለው ሬዲዮ ማኑ ሁለት ፓራሹት አይቻለሁ፣ ፓራሹት አይቻለሁ ሲለኝ እውነትህን ነው ፓራሹት አይተሃል አልኩኝ። ፓራሹት ካየ በላይነህ ዘለዋል ማለት ነው። እባክህ ጦር ላክለት ምናምን ስል አንድ ደግሞ ጀግና ልጅ አለ አስናቀ የሚባል ልጅ፣ አሁን ኢትዮጵያ ነው ያለው። በቅጽል ስሙ አስናቀ ቄራ ነው የምንለው። Helicopter pilot ነው። በአጋጣሚ የሆነ ጀኔራል ደብረ ታቦር ያወርድ ነበረ እና የሬዲዮ ግንኙነታችንን ይሰማል። ዳዊት ምንድን ነው የተፈጠረው? በላይነህ ዘሏል እባክህን አለት አልኩት። Okay ንገረኝ አቅጣጫውን ሲል ጉና ተራራን ተከትለና አልኩት። አሁን መዞር ጀምሬያለሁ። እሽከረከራለሁ። ምንም ፓራሹት ለማየት ሞክራለሁ፣ አላየውም። አሁን አስናቀ አይቼዋለሁ ፓራሹት ይታየኛል ምናምን ሲለኝ ደስ አለኝ። አሁን ወዲያው ጦሩ ወደዚህ የሚተኩሰው ወደዚህ ዞሮ መተኮስ ጀመረ፣ ወደ ሄሊኮፕተሩ። አስናቀ መቼስ የጀግና መጨረሻ ነው። ብዙ ጊዜ አብረን እንትን እንላለን። ወረደና አነሳው። ዳዊት አንስቼዋለሁ አለኝ። ከዛ በኋላ እንዴት እንደሆነ አላውቅም፣ ደስታ በቃ ሲቃ ያዘኝ። አሁን command post ውስጥ ነፍሱን ይማረውና ከበደ ጫኬ የሚባል ልጅ ነበር፣ የሚግ 21 አስተማሪም ነው፣ ኃይለኛ ተዋጊ በራሪ የነበረ ነው። ዩጋንዳ ስደት ላይ ነው የሞተው። እሱ ሁለት check your fuel አለኝ። ሳይ 600 ሊትር ሲቀር አውሮፕላን ውስጥ ቀይ መብራት ይበራል። ልብም አላልኩትም፣ በርቷል። እንዴ አሁን ያለኝ distance ማሰብ ጀመርኩኝ። አሁን ሞተሩ ቢጠፋ፣ fuel አልቆ ሞተሩ ቢጠፋ eject ነው የማደርገው፣ እዘላለሁ። ያን ንብረት ማጥፋት ማለት ነው። እኔ ልተርፍ እችላለሁ። ወደ ወጣሁኝና ወደ ከፍተኛ altitude ላይ ወጣሁ፣ fuel consumption ኑን ለመቀነስ ማለት ነው። ወጣሁና አፍንጫውን ዘቅዝቄ tower ጋር communicate እያደረግኩኝ straight ነው የምገባው። በጣም minimum fuel ላይ ነኝ። Clearance ስጠኝ ብዬ clearance ተሰጠኝ። መጣው። ልክ ባህር ዳር ሁለቱ ጎማ እንደነካ engine ኑ አለና ጠፋ። በቃ ዝም ብዬ runway ውንም ላለመዝጋት እስከ መጨረሻው ሄድኩና የ runway end ላይ ያለ አይደል መጨረሻው ላይ ወደ ውሃው ነበር ያረፍኩት። ሄጄ እዛ መጣሁ። መኪና መጣልኝ። መኪና የሚጎትተው መጣ። አሁን መጣሁ። ከዛ አንድ 10 ደቂቃ ቆይቶ በላይነህ መጣ በሄሊኮፕተር። ከዛ በቃ አለቅሳለሁ፣ ተቃቀፍን። መትረፉ ነው። እና በላይነህ አንድ ጊዜ እኔ በ medical ምክንያት መብረር ሳልችል ቀርቼ እሱ አስመራ ነበር። እኔን እንዲተካ ከአስመራ ተጠርቶ መጥቶ ደጀን ላይ ሲዋጋ እንደገና መጥተው ዘሏል።
አሁንም
ብረት የሆነ ልጅ ደጀን ላይ መጥተውት አውሮፕላኑ እየነደደ አባይን ተሻግሮ ወደዚህ ወደ ጎሃ ጽዮን ላይ ዘሎ አምልጧቸዋል። ሊይዙት አልቻሉም። በቃ እሱ እና ያ ሁሉ ነው በቃ ከበላይነህ ጋር የነበረን attachment እንደዋለ አይደል የጓደኝነት አንድ squadron ያለ ነው። ራሻም አብረን ነበርን። እሱ አንድ አመት ይቀድመኛል፣ ግን አብረን ነበርን። እንዲህ አይነት ውጊያ ከወያኔዎች ጋር እናደርጋለን።
ይህ ሁሉ ከድሬዳዋ ሆነው ነው ቤዞ?
አዎ፣ ግን
እዛው ድሬዳዋ ሆነው ነው የጨረሱት። ከዛ በኋላ ምናምን
አዎ፣ እስከ መጨረሻው ምድቤ ድሬዳዋ ነው። ግን ዛሬ ደብረ ዘይት ነኝ፣ ነገ ባህር ዳር ነኝ፣ ከነገ ወዲያ አስመራ ነን። ምንም ያው አሰብ ነን። አሁን መጨረሻ ላይ አሰብ ነበርን ለምሳሌ ሀገር ከመልቀቃችን በፊት።
ክቡራን ተመልካቾቻችን፣ ከጥቂት ደቂቃዎች በኋላ እንመለሳለን። የኢትዮጵያ ሳተላይት ቴሌቪዥንን በwww.ethsat.com እንዲሁም በyoutube.com/ESA Television፣ በፌስቡክ.com ESAT TV እንዲሁም በIPTV፣ በስማርትፎን፣ በአጭር ሞገድ ሬዲዮና በሳተላይት ሬዲዮ ያገኙናል። አሁንም ከኢሳት ጋር ይሁኑ። ይህ የኢትዮጵያ ሳተላይት ቴሌቪዥን ነው።
ትዝ ትዝ አለኝ ሀገር ወገኔ፣ አልለመድኩም ብቻዬን እኔ፣ እናት አባቴ ወንድሜ እህቴ እየናፈቀኝ የአገር ቤት ቤቴ። እኔስ አገሬ ያለው እንኳን ሰው ወፍ አለምዳለው፣ ሰው አገር ለኑሮ ጥቼ መላው ጠፋኝ ወዳጆቼ። ስደት ላይ ሆነን ለደስታ ተሰብስበን በፌሽታ በሉ አንድ ላይ እስክስክስታ እንምታ። ወየ ወየው ናፍቆቱ ወይ ጭንቀቱ መብዛቱ፣ እስኪ እንርሳው በጨዋታ በእስክስታ መታ መታ። ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 መታ። ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 መታ። ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 መታ። ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 መታ። ስንሰባሰብ እንዲያምርብናል፣ አንድ አርጎ ፈጥሮን ማን ይለየናል? እንጀራ ኑሮ ቢያሰድደንም እንሄዳለን፣ ሰው አገር አንቀርም። ሰው አገር ኑሮ ቢከብድም እኛ ግን እጅ አንሰጥም፣ እንሄዳለን አንድ ቀን ቤተሰብ እንዲመርቀን። ስደት ላይ ሆነን ለደስታ ተሰብስበን በፌሽታ በሉ አንድ ላይ እስክስክስታ እንምታ። ወየ ወየው ናፍቆቱ ወይ ጭንቀቱ መብዛቱ፣ እስኪ እንርሳው በጨዋታ በእስክስታ መታ መታ። ለፍቅር ለደስታ ጨዋታ ሰበሰካ በስክስታ መታ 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 ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 ለፍቅር ለደስታ ከአገር ልጅ ጋር ጨዋታ ሰበሰካ በስክስታ መታ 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 መታ።
የአየር ኃይሉ ብዙ ጊዜ እንግዲህ ቅድም ሲነግሩኝ ሰለጥኑባቸው የነበሩ ሌሎች ሀገሮችንም ጭምር በማሰብ ነው፣ አውሮፕላኖችንም ጭምር በማሰብ ነው። የኢትዮጵያ የውጊያ ባህሪ ደግሞ ለየት ያለ ነው። እንግዲህ ኢትዮጵያ ውስጥ የነበረው ችግር ከዛ አንጻር ለዛ የሚሆን አይነት ስልጠናዎችስ ነበሯችሁ ወይስ መደበኛዎቹ ስልጠና በቂ ናቸው ለእንደዛ ያሉ ችግሮች?
በአውሮፕላን በረራ በተለይ በተዋጊው ላይ በየቀኑ እያሳደግክ የምትሄደው ነው ችሎታህን። ሰዓትህ በጨመረ ቁጥር፣ የበረራ ሰዓትህ በጨመረ ቁጥር እውቀትም እንደዛው እየሰፋ ነው የሚሄደው። እኔ መቼስ እንደው ማጋነን አይሆንብኝ እንጂ የእኛ የውጊያ ብቃት እኔ እንጃ ሌላው ዓለም ላይም ላይኖር ይችላል። ለምን የመሬቱን አቀማመጥ ብታይ እንዲህ ተኩሰህ ስትወጣ ተራራ ነው የሚያጋጥምህ። ያንን እንዴት አድርገህ maneuver አድርገህ እንደምትወጣ ነው። የብዙ አገር ዞሬ ያለሁ፣ በዓለም ላይ ብዙ አገር ዞሬ ያለሁ፣ በሙሉ የምታየው በቃ ሜዳ ነው። ተራራ የምታይበት በጣም በጣም ጥቂት ቦታዎች ናቸው። የእኛ ሀገር ግን ይሄ ጦርነቱ የተካሄደበት በሙሉ የተሰባበረ መሬት፣ ተራራ፣ አንድ ሁለት ወዳጆቻችን ተራራ ውስጥ ገብተው የሞቱ ሁሉ አሉ፣ መውጣት አቅቷቸው። እና የዛ ውጊያ ብቃት እንጃ ሌላው ዓለም ላይ አለ ብዬ አልገምትም። እኔ እንግዲህ በጣም junior የሆንኩት ነኝ። አሁን የኔን አለቆች፣ የኔ የስራ ባልደረቦች ብታይ አሁን በዓለም ላይ ተሰደው ያሉት በህይወት ያሉ አሉ። ኢትዮጵያ ምንጊዜም ልታገኛቸው ማትችላቸው አስተማሪዎች፣ ተዋጊ በራሪዎች አሉ። የቅርብ አለቃዬ ኮሎኔል የሺጥላ መርሻ ይባላል። እዚህ አሜሪካን ሀገር ነው ያለው። እነ አቦነ ነጋሽ እንግሊዝ ሀገር ያሉ አሉ። በጣም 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 ምርጥ ምርጥ የሆኑ ኬንያም ያሉ አሉ። እነ ኮሎኔል ወንደሰን በቀለ አስተማሪም ነው ተዋጊም ነው። እና ስማቸው ጠርቼ እንትን አለ። በጣም አገሪቷ የደከመችባቸውን ያስተማረቻቸውን ልጆች ነው ያጣችው። የኔ ተው፣ እኔ the most junior የነበርኩ ሰው ነኝ። የእነሱን ፈለግ ይዤ የማድግ ሰው የነበርኩ ነኝ። እና ያሳዝናል። አንደኛ ነገር እኛ ስንዋጋ የነበረው በሙያችን ነው። ወታደር አርግ የተባለውን ካደረገ ይሸለማል፣ ይሾማል። አይደለም እንዴ? ማዕረግ ሁሉ ይጨመርለታል። በነገራችን ላይ እኔ በዚች ባለችኝ የአጭር ጊዜ የውጊያ ብቃት ሁለት ጊዜ ማዕረግ እድገት ደብዳቤ ተሰጥቶኛል። እንግዲህ በሲቪል ሆነ ስታየው ስላጠፋን ነው። በሲቪል ስታየው ጥፋት የሚሆን አይደለ? Human right እና ሌላ ነገር ግን በወታደር በዚህ ደግሞ የወታደር ዲሲፕሊን የተለየ ዲሲፕሊን ነው፣ የሲቪል ዲሲፕሊን አይደለም። ሌላ ምሳሌ ልስጥህ። የአሜሪካው ካፕቴን በ Second World War ጊዜ በሂሮሺማና ናጋሳኪ ላይ ሃይድሮጅን ቦምብ የጣለው ሰውዬ የአሜሪካ እንትን ነው፣ ጀግና ነው፣ የተሸለመ የተሾመ ነው። ሰውየው ግን አሁን አንድ 4፣ 7፣ 8 ዓመት ይሆናል መሰለኝ አርፏል። ግን ይሄ ሰውዬ ግዳጁን ነው የተወጣው። እሱም እንደኛው እንደ ማንም ሰው ሰው ነው፣ ያዝናል። የወያኔ ፕሮፓጋንዳ የነበረው አሁን የአየር ኃይል ፓይለት እንደው ቤቱ ገብቶ ከልጆቹ ጋር ይጫወታል፣ አብሮ ምግብ ይበላል፣ ልጆቹን ያቅፋል፣ ይስማል እያሉን ፕሮፓጋንዳ።
አዎ፣ ለነገሩ ያው እነሱም እኮ አበባ ሲቀጥፉ አልመጡም። ሰው ሲገሉ፣ ፈንጂ ሲያፈነዱ፣ ብዙ ነገር ሲያረጉ ነው የመጡትና እሱ ውጊያ በሁለቱም በኩል ውጊያ ነው፣ አለመታደል ነው። የትኛው ልክ ነው ልክ አይደለም እንትን ሆኖ ማለት ነው። የጭካኔ ቢኖር ያው እንኳን ውጊያ ላይ አሁንም የሚታዩ ብዙ ጭካኔዎች አሉ። ሲቪልም የቆመ ነገር አይደለም። ግን የኢትዮጵያ አየር ኃይል እንግዲህ በሶማሊያ ጊዜ ያደረገው አስተዋጽኦ በተለይ ድሬዳዋ አካባቢ የነበሩ ሰዎች እናውቀዋለን። በጣም የሚገርም ነው የነበረው። በዛ ደረጃ ይታወቃል። በዚህኛውስ ደረጃ ለምሳሌ ምን አስተዋጽኦ አድርጓል? በዚህ ውስጥ በነበረው በሰሜኑ ውጊያ ላይ ሊገለጽ የሚችል አስተዋጽኦ ምንድን ነበረ?
የኢትዮጵያን ላይ እንዴት ይገልጹታል?
እውነት ለመናገር አየር ኃይሉ ደከመኝ ሳይል የሰራ ነው። የሀገሪቷ ዳር ድንበር ተከብሮ እንዲኖር እንደው እውነት ለመናገር ጦር ሰራዊቶች ሊመሰክሩ ይችላሉ። የምድር ጦር አባላቶች ሊመሰክሩ ይችላሉ። በተለይ አስመራ ውስጥ የነበሩት፣ ትግራይ ውስጥ የነበሩት አየር ኃይሉ ቀን ከሌሊት ሳይል፣ ይቅርታ፣ ቀን ከሌሊት ሳይል የሀገሩን ዳር ድንበር ለማስከበር ሕይወቱን የሰዋ ሰራዊት ነው። ደከመን አንልም። በተጠራንበት ጊዜ እንደሄድን ነው። ጦሩን እርዳታ እንደሰጠን ነው። የውጊያው ብቻ አይደለም። ሄሊኮፕተሮቻችን ስንት አገልግሎት ሰጥተዋል። የተዋጊው አይደለም፣ የትራንስፖርት ሄሊኮፕተሩ እየተተኮሰባቸው አውሮፕላኑ እየተበሳሳ ቁስለኛ እያነሱ የወጡበት እንትን አለ። እና በእኔ አመለካከት መቼስ ጦርነቱን የተካፈሉ ሰዎች ብዙ እንትን ማለት ይችላሉ። አየር ኃይሉ የሚችለውን በሙሉ፣ አቅሙ የሚፈቅደውን በሙሉ አድርጓል። በአንድ ቀን እኮ ወደ 97 ምልልስ ያደረግንበት ጊዜ አለ አስመራ ውስጥ፣ 97 sortie፣ 97 ምልልስ። ሀገራችንን አናስቆርስም፣ ዳር ድንበራችንን እናስከብራለን ብለን እንደነገርኩ እንደ የኔ course mate እንደ አማኑኤል አይነት ሰው፣ አስመራ ተወልዶ ያደገ ልጅ፣ ሀገሬን ብሎ የቆመ ነው። ስንቱ ተሰዋ። እኔ አሁን እንዲህ እንዲህ ለሚፈራርስ ነገር ስታስበው ታዝናለህ። አንድ ወጣት ልጅ መርድ የሚባል ልጅ ነበር፣ መርድ ዳጨው የሚባል፣ አባቱም የአየር ኃይል ፓይለት የነበሩ ናቸው እና የአባቱን ፈለግ ተከትሎ የገባ ልጅ ነው። ገና በሮ ያልጠገበ ልጅ ነው። እሱም እንደዚሁ ኤርትራ ውስጥ ተሰውቷል። ብዙዎች አልቀዋል። እምልህ እንደው ኢትዮጵያዊነት ሲባል የተለየ ነገር ነው። እውነቴን ነው የምነግርህ። እኔ ምናልባት አቶ ደረጀ አንተ ልታውቅ ትችላለህ። ኢትዮጵያዊነት ጋር ያለ ስሜት ልዩ ነው። እኛ ወገንን ለመግደል ወይንም ወያኔ specifically እንትን ብለን አይደለም፣ አላማቸውን ስለምናውቅ ነው። ይኸው አላማቸው የምታየው ነው። ዳቦ በልቶ ያልጠገበ ሕዝብን በብሔር ብሔረሰብ ከፋፍለው ሲያስጨፍሩት ነው የሚውሉት፣ ግን የሚበላው የለው። የአንዳንድ የእናንተን ፕሮግራም እከታተላለሁ። አሁን ሰሞኑን በዚህ ወደ ደቡብ የሚያሳይ ልጅ አለ በሐዋሳ፣ እንዴት በጣም የሚዘገንና የሚያሳፍር ታሪክ ነው ያለው። ዋናው ዋናው ለህዝብ ማሰብ ነው። መንግስት ላይ በምትወጣበት ጊዜ ህዝቤ በሰላም ይኖራሉ፣ ህዝቤ ጠግቦ ያድራሉ ማለት ነው እንጂ የተሰበሰቡ ሌቦች ሰብስበው አንድ ላይ የሀገሪቷን አንጡራ ሀብት በዝብዘው እና ሌላውን ድሀ አድርገው በረሀብ እንዲያልቅ ማድረግ ትልቅ ከወንጀሎች ሁሉ የከፋ ወንጀል ነው። በዛ ላይ ደግሞ ስለተናገርክ ወደ terrorist ተብለህ label ስትደረግ ስንት ምሁራን ያለው አሁን እስር ቤቱ ራሱ እኮ ከሚገባው በላይ ነው። እና ይሄ ሁሉ እንዳይሆን ነበረ የአየር ኃይሉ ሲታገል የነበረው ከምድር ጦሩ ጋር ሆኖ እንጂ እነሱ እንደሚሉት ተራራ አንቀጠቀጥን ምናምን የሚሉት ነገር ሁሉ ያ ውሸት ነው፣ የውሸት ታሪክ ነው። እውነት ለመናገር ጦሩም ሰልችቷል እኮ መዋጋት፣ እንዴ ሌላ መፍትሄ ለምን አንፈልግም በሚል ነው።
ወደ እሱ እንድንሄድ ነው። ምን ሆነ መጨረሻው? እንግዲህ የተዋጉ መጡ፣ ውጊያዎችም እየጨመሩ ወደ ፍጻሜው እንድንመጣ የእርስዎን አገልግሎትንም በዛውም የኢትዮጵያንም አየር ኃይል ታሪክና የእናንተንም ታሪክ እንድናይ ማለት ነው።
ጦርነቱ እየሰፋ ሲመጣ ወያኔም ያው ብዙ ግዛቶች እየተቆጣጠረ መጣ። በተለይ ትግራይ ከተለቀቀ በኋላ በከባድ ፍጥነት ነበር የሚመጡት እና እኛ እንዴ ወደ ውስጥም እንገባለን፣ ከኋላም እንመታለን፣ ከፊትም እንመታለን እያለ እያለ የመፈንቅለ መንግስቱ መጣ የ81። አዎ፣ አሁን የዛን ጊዜ እውነት ለመናገር እኛ የምናውቀው ነገር የለም። አየር ኃይሎች የተወሰነ ሰው ሊያውቅ ይችላል፣ አዛዦች ደረጃ ሊያውቁ ይችላሉ ስለ መፈንቅለ መንግስቱ። በጣም የሚገርመኝ እስከ ዛሬ ድረስ መፈንቅለ መንግስቱ ሊደረግ 5 ቀን ነው 6 ቀን ሲቀረው ከድሬዳዋ በአስቸኳይ አስመራ ገብታችሁ እንድታድሩ ተባለ። ምን ተፈጠረ? በቃ አስመራ ተከቧል፣ በሻዕቢያ ተከቦ ሊያዙ ነው እጃቸው ነው የተባልነው። ተነሳንና ልብሳችን እንኳን መቀየሪያ ምን ነው ይመጣላቸዋል፣ በአውሮፕላን ይላክላቸዋል ተብለን ከድሬዳዋ ተነስተን የተነሳ ነው አስታውሳለሁ። ወደ ከሰዓት በኋላ በኢትዮጵያ አቆጣጠር 10 ሰዓት ከ30 ወይም 11 ሰዓት አካባቢ ነው። Almost እየመሸ ነው ያለው እና ተነሳን። አስታውሳለሁ እኔ ፋንታ ውላና የሚባል ልጅ አለ፣ እዚህ ሀገር ነው ያለው። በላይነህ የሳውዲ አረቢያ ሞተ ልጅ፣ ባህሩ ግዛው አሁን ሆላንድ ያለ አለቃዬ ነው። ተነስተን አራት አውሮፕላን ይዘን በረርን።
አሁን አስመራ ሄደን አራታችን አረፍንና ስናይ የእኛ ጓደኞች አገኘናቸው፣ አስመራ ያሉትን ተዋጊዎችን። ምን ነው መጣችሁ በማታ አሉን። እንዴ እጃችሁ እኮ ሊያዝ ተብሎ ነው፣ ድረሱላችሁ ተብለን የመጣን። እኛ ከበረርን 15 ቀን ሆኖናል። ጦርነቱም ቆሟል። For some reason ምን እንደተፈጠረ አናውቅም። በኋላ ዘንን ኮማንድ ፖስት ስንጠይቅ እዛው ቁጭ በሉ ተጠባበቁ ትእዛዝ ምናምን። በጭራሽ መፈንቅለ መንግስት ያሰበ ሰው የለም። ግንቦት 8 ዕለት የአየር ወለድ ጦር እየመጣ የእኛ ኦፕሬሽን ፊት ለፊት apron አለ፣ እንደዚህ አውሮፕላኖች የትራንስፖርት አውሮፕላኖች የሚቆሙበት፣ እዛ ጋር አውሮፕላኖች አንቶኖቭ ይመጣል፣ C-130 ሄርኩለስ ይመጣል፣ የአየር መንገዱ የካርጎ እና ወታደር እየያዘ ይላል። ምንድን ነው? አይ ረብሻ ሳይኖር አይቀርም ነው መጀመሪያ። በኋላ ኩዴታ ነው ተባለ። ኩዴታ ተካሂዷል። አዲስ አበባ ውስጥ ጀነራሎች እንትን ብለዋል። መከላከያ ሚኒስቴር ውስጥ ነው ያሉት ተባለ። ብዙዎቻችን ደስ ነው ያለን እውነት ለመናገር። ለምን ከእንደዚህ አይነት ህይወት ውስጥ የምንወጣበት ጊዜ የመጣ ነው የመሰለን። እናውቃቸዋለን አለቆቻችንን። ከዛ በመፈንቅለ መንግስቱ ጊዜ ከ12ቱ ጀነራሎች ስድስቱ የአየር ኃይል ጀነራሎች ናቸው ከተገደሉት፣ ከጀነራል አምሃ አንስተ፣ ፋንታ አንስተ፣ ጀነራል ገናናው፣ ጀነራል ተስፉ ነው፣ ጀነራል ንጉሴ ዘርጋው አስመራ ከኛ ጋር የነበሩ ናቸው። እና ደስ አለን። በቃ አሁን የመፈንቅለ መንግስት እንደው በተሳካ እያለን አሁን ከማታ ሲጨልም ክበብ ሄድንና የመንግስቱ ኃይለማርያም ፎቶግራፍ ነበር፣ ወረደ። መሎቲ መጠጣት ጀመርን። ከምሽቱ 4 ሰዓት ሲሆን በጥቂት ጀነራሎች የተሞከረው መፈንቅለ መንግስት ከሽፏል ሲሆን ሁላችን እንደተማከረ ሰው ጸጥ ነው ያለው። በቃ መተያየት ጀመርን ሁላችን። ከዛ በማግስቱ በ9 አሁን እኛ እንግዲህ ተጀምሯል አሉ አለቃ አዛዣችን ጀነራል ንጉሴ ዘርጋው፣ በጣም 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 ምርጥ ጀነራል፣ ጎበዝ ፓይለት፣ በዚህ በሰብአዊነትም ብታያቸው አባት የሆኑ አለቃ ነበሩን። እሳቸውም ሰበሰቡን፣ ተናገሩ። አይ እኛ አዛዣችንም ተገለዋል፣ መፈንቅለ መንግስቱ ይቀጥላል፣ አንድ መሆን አለብን ምናምን አሉ። አጨበጨብን፣ ደስ አለን። እንዳውም ከእኛ ጋር አውሮፕላን ተነስቶ አዲስ አበባ፣ ባህር ዳር፣ ጎንደር፣ ድሬዳዋ፣ ሀረር ምናምን ወረቀት በትኖ መጥቷል። ወደ 8 ሰዓት ቆይቷል አንድ አውሮፕላን አየር ላይ አንቶኖቭ እንዲተባበሩ ነው። ሌላው አሁን የሆነ በቃ እኛ ደስ ብሎናል። እኛ ማን ያመጻል ብለን በሙሉ ወታደሩ ሰልችቶታል፣ ይሳካል ብለን ነበር የምናስበው። በኋላ በማግስቱ በ10 እኔና ፋንታው ላና የሚባል ጓደኛ አለኝ። አሁን እዚህ ሀገር ነው ያለው። ያው በረራ የለም። የበረራ ቱታችን አድርገን ጃኬታችን አድርገን ቆመን እናያለን። ወደ runway ው ስናይ እንደ ጉንዳን ነው፣ ቀይ beret ነው የሚታየን፣ ቀይ መለዮ ነው። አጥሩን እየጣሰ ይመጣል። እንዴ! በነገራችን ላይ የአስመራ ግቢው ራሱ በፈንጂ የታጠረ ነው፣ ማንም ጠላት እንዳይገባ። እንግዲህ ለካ እነሱ arrange አድርገው ሁሉ ነገር ጨርሰዋል። መጡ። እኔና ፋንታ እንነጋገራለን። ፋንትሽ ይሄ ነገር ምንድን ነው? አየር ነው ወይስ ሻዕቢያ ነው? እሱ ኧረ እኔም አላውቅም ይለኛል። ለማንኛውም እስኪ ሽጉጣችን እንያዛልና ኦፕሬሽን ገባና ከመሳቢያ ውስጥ አወጣን። ትንሽ ትንሽ ሽጉጣችን ኪሳችን ከተን ጠበቅን። ደረሱ አጠገባችን። ብናናግራቸው የሚያናግር የለም። አልፈውን ሄዱ ወደ ዋናው መውጫ በር ማለት ነው። ያን መክበባቸውን ካረጋገጡ በኋላ ስድብ ጀመሩ። ቅደሙ ማለት ጀመሩ። ሰበሰቡንና አውሮፕላን የሚደበቅበት ቦታ አለ። ወደ 8 ሜትር ከፍታ ያለው ግንብ እንደ ከዚህ ከፍንጥርጣሪ እንዳይመታው እዛ ውስጥ ከተቱን። በሉ መሳሪያ ያላችሁ መሳሪያ ስጡ ተባለ። ወሮ እና አሁን ተኩሱ አልፎ አልፎ ይሰማል። ልጆች ናቸው፣ አየር ወለዶች ናቸው። ግማሹ ይሳደባል። አሁን አወጣንና የምንበረው ሰዎች ነን እንግዲህ ሽጉጥ ያለ ሌላ ማንም አየር ኃይል የሚይዝ የለም። አወጣንና ሰጠን። ከዛ በአምስት አሰልፈውን ወደ ሲኒማ ቤት ይዘውን ሄዱ። የራሳችን ሲኒማ ቤት አለ። አሁን ከዛ በፊት ምን አደረጉ? ጀነራሉን ይዘዋቸው ሄዱ፣ ወሰዷቸው። እዛ ሲኒማ ቤት ጋር እንደ ቆምን ልንገባ ስንል ጀነራሉ ፈቅደውለት፣ አንድ ሻምበል ነው፣ የምድር ጦር ሻምበል ነው፣ የዙሪያ ጥበቃ ፈቅደውለት ከአየር ኃይል መኮንኖች ጋር ምግብ እንዲበላ የተፈቀደለት ካድሬ ሁለት ሽጉጥ ይዟል። ምን እንደሚያደርግለት እግዚአብሔር ይወቀው። አሁን ውጡ አልና ኮሎኔል መንገሻ ሁንዴን፣ መቶ አለቃ አበበ፣ መቶ አለቃ ሙሉጌታ የሚባል፣ መቶ አለቃ አበበ የፖለቲካ ኃላፊ ነው። መቶ አለቃ ሙሉጌታ የደህንነት ኃላፊ ነው። ይዟቸው ወሰዷቸው። እነሱ ገባን ሲኒማ ቤት ውስጥ። በጣም የሚያሳዝነው ግን አንድ ጸጋ የሚባል የኛው ሰው፣ የአየር ኃይል የዙሪያ ጥበቃ ሰው፣ እሱም ክላሹን ይዞ በቃ አስተባባሪ ሆኗል ከእነሱ ጋር። ግርም ነው ያለን። በኋላ ተኩሱ እየደመቀ እየደመቀ ከባድ መሳሪያ ሁሉ መተኮስ ጀመረ አስመራ። አሁን ጸጋዬ መጣና ፓይለቶች፣ crew ዎች ውጡ አለ። አሁን ያሰብነው ምንድን ነው እንግዲህ፣ በዚህ በግርግር ሻዕቢያ ተጠቅሞ አስመራን እየወረረ ነው እና ሊያዋጉን ይሆናል እንላለን ግማሾቻችን፣ ግማሹ ሊገሉን ይሆን እንዴ ምናምን እያለን ተጠራጠርን በቃ። እና በጣም ይሳደቡ ነበር፣ aggressive ነበሩ አየር ወለዶቹ። ወጣን። ምንድን ነው ስንለው ወደ ኦፕሬሽን መሄድ ትፈልጋላችሁ ወይስ ወደ ክበብ መሄድ ትፈልጋላችሁ? ኦፕሬሽን ይሻላል ተባልና ሄድን። እኛ ምን በረው ብቻ እዛ ቁጭ እንዳለን ሲጋራ ለምታጨሱ ሲጋራ ማምጣት እችላለሁ አለ ጸጋዬ። አሁን እሱ እኔ እንደሚሰማኝ የጥፋተኝነት ስሜት ከእኛ ተነጥሎ ከእነሱ ጋር በመሆኑ የጥፋተኝነት ስሜት ተሰምቶት ይሁን እግዜር ይወቀው በጣም ሊንከባከበን ሞከረ። ብቻ አስመራ እንዲሁ ሲተኮስ ሲተኮስ አደረ። በአጋጣሚ አንድ የሁለተኛ አብዮታዊ ሰራዊት የዘመቻ ሁለተኛ ሰው ይሁን አንደኛ ሰው ይሁን ኮሎኔል ተስፉ የሚባል ነበር። በጣም በጣም እድሜ ልኬን የማረሳው ነው የሚያሳዝነኝ ታሪክ ቢኖር እሱ ነው። እሱ ጠዋት ግንቦት 10 ወደ አየር ወለድ ያለበት አካባቢ ሄዶ አዛዡን ለማነጋገር በሄሊኮፕተር ሳሙኤል የሚባል ልጅ ነው ይዞት ይሄዳል። እና እዛ ሊያርፉ ሲሉ መሳሪያ እንደዚህ ወደ ላይ ሲያደርጉበት ሳሙኤል አልገባውም። ሳያርፍ ተመልሶ ይመጣል። ይፈራና ሲነግረን ምንድን ነው፣ ኧረ መሳሪያ እንዲደገኑብኝ የኛው ጦር፣ ስለዚህ ተመልሼ መጣሁ ይላል። ያ ኮሎኔል እኛው ጋር ይቀራል እዛው ግቢ አየር ኃይል ኮሎኔል ተስፋ። አሁን ማታ እራት ስንበላ አየር ወለዶቹ ጨርሰውታል እራታችን፣ ግን የተቀረውን እሱ ለእሱ ማድረግና በአጋጣሚ አየር ኃይል ጃኬት አድርጓል። ሁሉ ሰው ማድረጉ ነው አውልቋል። እንትን ብቻ ነው ጃኬት ብቻ ነው ያለው እና አየር ኃይል ነው የሚመስለው፣ ማንም አያውቀውም። ግን እኛ በተቻለ መጠን እሱን ለመደበቅ እየሞከርን ነው። አሁን አንድ ሌላ ሻለቃ ሰለሞን የሚባል በዛን ጊዜ ለረፍት የሄደ ነበር። የእሱ መኝታ ቤት ክፍት ነው። ለምን እዛ አይተኛም አልና እዛ አስገባ ነው። ሌሊት እግዚአብሔር ይወቀው ከመሀላችን መሆን አለበት፣ ሌላ ማንም የሚያውቀው የለም። ከመሀላችን የጠቆመ ሰው ሊኖር ይችላል ብዬ ነው የማስበው። እኔ ከሌ ብዬ ጣቴን መጠቆም አልችልም። ግን አወጡና ረሸኑት። ሰውየው በጣም የተማረ የሕግ አዋቂ ነው መሰለኝ እና በጣም በጣም ጥሩ ሰው የነበረ ሰው አለቀ። ከእነኛ በሙሉ ጀነራሎች አስመራ ውስጥ የተገደሉት በግንቦት 10 ዕለት ነው። አሁን ከዛ በቃ አዘን። በማግስቱ እየተለማመድን ስንመጣ አንድ ፋንታውን የሚባል ሻምበል የአየር ወለድ እኛን የሚጠብቅ፣ አየር ኃይሉን ግቢ የሚጠብቅ ዋና አዛዥ ማለት ነው። ለዛ እሱ ጋር ስንጫወት እንደው እኮ ዝም ብላችሁ ነው አሁን ኮሎኔል መንገሻ ሁንዴንና የመቶ አለቃው አበበን፣ መቶ አለቃ ሙሉጌታ እነኛ ጁኒየሮች ናቸው፣ እንደው ምንም የማያውቁ ሰዎች ነው እኮ ይዛችሁ ትሄዳችሁት ሲል እስቲ ቆይ በህይወት ካሉ ይዣቸው ልምጣልና የአዛዡ መኪና በሹፌር በአዛዡ ሹፌር ይሄዳል። ሲሄድ ያገኛቸዋል። ይዞ አምጥቶ ለእኛ ያስረክበናል። አቧራ በአቧራ ሆኖ በቃ አዎ ተራቸው የሚጠብቁ ነበሩ።
ሊገደሉ የነበሩ
እነሱ እያወጡ ይገሉ ነበረ። ከዛ ተረፉ። እኛም ደስ አለን። አንድ ሳምንት አካባቢ ከሆነ በኋላ ተስፋዬ ገብረ ኪዳን መጣ። ታጅቦ መጣ። በጠብሻ በጠብሻ በሆኑ አየር ወለዶች ተሰልፈን ቀኑ ሙሉ ተሰልፈን ነው የጠበቅነው። ጠዋት የቆምን እሱ ወደ 8 ሰዓት ከሰዓት በኋላ በኢትዮጵያ አቆጣጠር ነው የመጣው። ደነፋ፣ ሰደበን። የኢትዮጵያ ሕዝብ እኮ ቅማሉን እየቀመለን ያስተማራችሁ አብዮቱ ልትቀለብሱበት እናንተ አየር ኃይሎች ምናምን አለ። ጸጥ አልን። ከዛ ከዛሬ ጀምሮ አዛዣችሁ እኔ ነኝ ብሎ ግቢውን ጥሎ ሲወጣ ግማሽ አየር ወለድ ጥበቃ ወጣልን። ከዛ 2 ቀን ነው 3 ቀን እንደቆየ አሁን ጦሩ ማጉረምረም ጀመረ። ኤርትራ ውስጥ ያለው የኢትዮጵያ ጦር አየር ኃይልን ፈጅታችሁ ነው እንጂ እንደዚህ ሊሆን አይችልም። ለምን በቃ መፈንቅለ መንግስቱን የጎነጎነው አየር ኃይል ነው ተብሎ ነው።
ጥያቄ አልጠየቃችኋቸውም? ጀነራል ተስፋዬ ሲመጡ አየር ኃይል
አንድ ልጅ እጁን አወጣና በጣም እየተሳደበ ነው የሚናገረው ጀነራል ተስፋዬ እና ሰው ሁሉ ፈርቷል። እኛ በምን እንዴት ማምለጥ እንደምንችል ነው እንጂ እንኳን ጥያቄ ልንጠይቅ። አንድ ልጅ ግን እጁን አወጣ። የሆነ apprentice man ነው መሰለኝ፣ ገና ተማሪ ልጅ ነው። ጸጉሩ ይህን ያህላል። ብቻ side cap ኡን እዚች ላይ አፍንጫው ላይ አድርጎ እና ወደ መነጋገሪያው ተባለ። ወጣ። ሰላምታ ሰጠና ለመሆኑ ጦሩ የጠየቃችሁን ጥያቄ መልሳችኋል አለው። አሁን በቃ በቁማችን እንትን ማለት ጀመርን ሁላችንም። አሁን ተስፋዬ ወደ እኛ ዞረና የጠየቃችሁ ጥያቄ ነበር እንዴ? ኧረ ጌታዬ ምንም ጥያቄ አልጠየቅንም። ተመለሰልህ አለው። ሂድ ግባ አለው። እንግዲህ ያስጨርሰን ነበር። ከዛ እንዳውም አንድ master ተነሳና master technician አንቶኖቭ ላይ የነበረ ነው።
እሱ ተነስቶ ስለ አየር ኃይል ጀግንነት፣ ስለ አየር ኃይል ጥሩነት፣ ስለ አየር ኃይል ለአብዮቱ ያደረገው አስተዋጽኦ ሲል በቃ ተስፋዬ አሁን ገና ልብ የገባችኋል። ይሄን ነው የምንፈልገው እኛ፣ አብዮታችንን መጠበቅ አለብን። ከዛሬ ጀምሮ አዛዣችሁ እኔ ነኝ አለና ወጣ። ከዛ ግማሽ ጦር ተነሳልን። አሁን ገድላችሁ አየር ኃይላችን ፈጅታችኋል የሚል ማጉረምረም ጀመረ ጦሩ። ኮሎኔል መንገሻ ሁንዴ እዚህ ሀገር ነው ያሉት። አሁንም የዘመቻው አዛዥ እሳቸው ነበሩ። የሁለተኛው አየር ምድብ ዘመቻ አዛዥ ናቸው። አሁን ከዛ እኔን ፋንታን ጠሩና ቢሮአቸው እንፈልጋችኋለሁ። ሄድንና ምንድን ነው ጌታ የምንታዘዝን? አሁን እባካችሁ ልጆች እኔ በጣም አምናችኋለሁ። እኔ በጣም ነው የምወዳችሁ፣ እንደው እንዳታሳፍሩኝ። አውሮፕላን ይዛችሁ ትነሱና ሁሉ ጦሩ ያለበት አካባቢ ዞራችሁ ድምፅ አሰምታችሁ ዝቅ ብላችሁ ተመልሳችሁ መጥታችሁ ረፉ።
አለ እንዲባል ነው።
አሉ እንዲባል ነው። እኔና ፋንታ ተያየን። እሺ ያለን ሄድን። እያንዳንዱ ጥይት ተለቅሞ ወጥቷል ከአውሮፕላን ውስጥ። Clean አውሮፕላን የሰጡ፣ ቦምብ የለ፣ ሮኬት የለ፣ ምን የለ፣ ምን የለ። እንደ ድንገት ተነስተው እዛ ይመታሉ ብሎ አስቦ እንደሆነ አላውቅም። Anyway ብቻ አወለቁና ንጹህ አውሮፕላን ሰጡን። ተነሳን፣ ወደ ምጽዋ አካባቢ ሄድን፣ ወደ ሰሜን ሄድን። ሁሉንም ግንባር ዞረን 1 ሰዓት ከ20 በረን መተን አረፍን። ኮሎኔል መንገሻ አቀፉ፣ ሳሙን፣ ደስ አላቸው። ከዛ በኋላ እምነት መጣ በአየር ኃይል። ግን አንዳንድ ጓደኞቻችን አሁን እዚህ ሀገርም ያሉ አሉ። በቃ በእኛ መመለስ ሁሉ የተበሳጩ አሉ። ለምን chance ኡን አግኝቶ አውሮፕላን መያዝ ብቻ ነው የፈለገው ሰው።
ምን ለማድረግ?
ለመጥፋት። አለቆቻችን በሙሉ አልቀዋል።
በቃ አየር ኃይል ልቡ ቆረጠ።
በቃ
ስለዚህ ያን ጊዜ እንግዲህ የኢትዮጵያና የተቃዋሚዎቹ ጦር ወዲያው መፍጠን ጀመረ ማለት ነው።
ለዚህም ነው የፈጠነው።
ይሄ ታሪክ።
የፈጠነው ለዚህ
ከዛ በኋላ ምን አረጋችሁ ውጊያ ውስጥ?
በቃ ከውጊያው ብዙ ወጣት ፓይለቶች ወጡ፣ ሀገር ጥለው ጠፉ።
ግዳጃችሁ እንዴት ተወጣችሁ? ከዛ በኋላ
ሀገር ጥለው ጠፉ። ከዛ አሁን ስራ በዛብን የቀረ ነው ሰዎች እና ትልልቆቹ senior ኦቹ ሁሉ መብረር ጀምሩ። አሁን ሽማግሌዎቹ ውጊያውንም በቅጡ አይደለም። እኛን እዛ አስመራ ያሰረን ጦር ይሄ 102ኛ የሚባለው ቆቦ ላይ አንድ ጊዜ ከወያኔ ጋር ኃይለኛ ጦርነት ውስጥ ገባ።
አየር ወለዱ ማለት ነው።
ከዛ አውሮፕላን ድጋፍ ጠየቀ። አሁን እኛን እንግዲህ በምንሄድበት ቦታ ማን ነው እዛ የሚዋጋው የትኛው ጦር ነው ብለን እናውቃለን፣ በልምድ እናውቃቸዋለን። 102ኛው ነው ሲሉ ተያየን። 102ኛው ነው አልና ተነስተን ሄድን። ለነገሩ እሱ already ጦርነቱ ያበቃበት ጊዜ ነበረ። ብዙም እንትን አላለን፣ ተመለስን። በቃ በጣም በፍጥነት መምጣት ጀመሩ። ከዛን ጊዜ ጀምሮ ትንሽ ሞክረናል፣ ግን ለመበቀል አይደለም።
አልረዳችኋቸውም?
ከዛ እንደዚሁ አሁን የዚህ የደብረ ታቦሩ መጣ። በፍጥነት ነው በቃ የሚመጡት። ጦሩም የውጊያ እንትኑን አጣ። ለነገሩ እኔም ብትጠይቀኝ በዛ ሰዓት ጀነራል አማሃን የሚያክል ሰው፣ ለሀገሪቷ ስንት ተጋድሎ ያደረጉ፣ በሶማሌ ጦርነት በለው በአዛዥነት በለው ከልጅነት ጀምሮ እድሜያቸውን የፈጁ፣ corruption ውስጥ ያልገቡ፣ አንድ አንድ የግል መኪና የሌላቸው፣ ቤት የሌላቸው ሜጀር ጀነራል የአንድ ኃይል አዛዥ፣ ሀገሪቷ ለሳቸው እንደዚህ ከሆነች ለእኔ ምንድነች የሚል ጭንቅላቴ ውስጥ መጣ። እነ ጀነራል ተስፉ፣ እነ ጀነራል ፋንታ ሀገሪቷ ለእነሱ ካልሆነች ለእኛ ምንም future የለንም። ለዚህ ነው ብዙ ወጣቶች እየተነሱ መጥፋት የጀመሩት። የአውሮፕላን እየያዙ አውሮፕላኑ በማግስቱ በሁለተኛው ቀን በሳምንቱ ይመጣል። አንዴ ወደ ሱዳን፣ አንዴ ወደ የመን። በጣም ብዙ ነው የወጣው እና የውጊያ እንትናችን በቃ ወደቀ። እኛ ብቻ ነን እንዴ ለዚች ሀገር እንትን የምንለው በሚል ወያኔም በለስ ቀናው፣ አሸነፍኩ ብለው ይናገራሉ እንጂ ምንም አሸነፈ።
ውስጣችሁ ፈርሷል።
አዎ፣ አንደኛ ነገር ሰርገውም ገብተዋል መሀላችን እና አንድ ታሪክ ባጫውት በጣም ይገርማል። እናቴን ልጠይቅ አዲስ አበባ ሄዳለሁ። አዲስ አበባ እንዲህ ትንሽ እረፍት አግኝቼ ነው። ለምን ማታ እሷ ጋር አድሬ ተመልሼ ደብረ ዘይት እሄዳለሁ።
መቼ መሆኑ ነው?
ውጊያ ነው። በ81 ይሁን ከ82 አካባቢ ነው በኢትዮጵያ አቆጣጠር። አሁን እናቴ አንዲት ክፍል ሰጥታው እንደ ማድ ቤት ነገር የሚኖር ከወሎ የመጣ ልጅ አለ። ጎረምሳ ልጅ ነው። እና እናቴ አሁን ራት እየበላን ቡና እንትን ብሎ እንደው ጋሽ ዳዊት አለኝ። አቤት አልኩት። እንደው ዝም ብላችሁ ነው እኮ የምትደክሙት አለኝ። ምኑን አልኩት። አባቱ የእሱ አባቱ ሞተው ተንታ ሄዷል ወሎ ውስጥ ሊቀብር ለቀብር ሄዶ አባቱን ቀብሮ ተንታ በዛን ጊዜ በወያኔ ቁጥጥር ስር ሆኗል። እና ወያኔ እኮ እዛ ተንታ እያስተማራችን እያለች ሰብስባን አሁን ያ የሚያስተምረን ሰውዬ ሰዓቱን አየና ከ5 ደቂቃ በኋላ ሁለት አውሮፕላን ስለሚመጣ በየስርቻው ግቡ አለን አለ። በየድልድዩ ውስጥ ምናምን ግቡ አለን። የሰውዬ ጠንቋይ ነው እንዴ ያለን እና ገባን አለ። ሁለት አውሮፕላኖች መጥተዋል እንዳለው ዞረው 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 ልክ እንደው ልጇ እንደሞተባት አሞራ ዝም ብሎ ይሽከረከሩን ጀመራል። ቢፈልጉ ቢፈልጉ አጡ፣ መጨረሻ ጥለው ሄዱ። ከዛ በድምፅ ማጉያ ኑ ውጡ በቃ ከእንግዲህ ወዲያ አይመጡም አለን አለ። በጣም ነው አንጀቴ የቆሰለው። ያ ማለት እንግዲህ ትእዛዙ እኩል ነው የሚደርሰን ማለት ነው። መሀላችንም ሰርገው የገቡ ሰዎች ነበሩ ማለት ነው።
ጉናም ላይ እንደዛ ነው የሆነው። ቅድም ሲያነሱ ሬዲዮ ጣቢያቸውን ለመምታት እዛ ጫካ ውስጥ ስንሄድ ደብድበን ግን ሬዲዮቸው ያወራል። እሱ ምናልባትም የመረጃ ስህተት ሊሆን
አይደለም። እሱ የመረጃ ስህተት አይደለም። እነ ገብረ መድህን ትክክለኛው ነገር የተናገሩት፣ ግን ያ መደረግ የነበረበት እንደመጡ ነበር።
ወዲያው ነበር።
አዎ፣ አንድ ወር ሙሉ በቴሌቪዥን መግለጫ ከሰጡ በኋላ እንዴ ማን ነው እዛ ቆሞ የሚጠብቀን? አይደለም እንዴ? እንጂ ብዙ ማድረግ ይቻል ነበር። እና አንዳንዴም እኔ አንዳንዴ ስታየው ከኮማንድ ፖስት ማን ነው ከአብዮታዊ ዘመቻ መምሪያ የሚሉት አለ ቤተ መንግስት ውስጥ፣ ከዛ የሚመጣው ትዕዛዝ ሁሉ ትክክል አይደለም አንዳንዴ።
ወደ ልመልሶት፣ ወደ እርስዎ ታሪክ እየረሰን የአየር ኃይሉ ታሪክ እየወሰደ ወይም የሀገሪቱ ታሪክ እየወሰደ እንዳንሄድ መድረኩ ከእርስዎ ታሪክ ጋር የተያያዘ ነገርም መጨረሻው ምን ሆነ? ከዛ በኋላ የመጨረሻዋ ሰዓት እንዴት ነው? ሌሎቹ አውሮፕላን እየያዙ ይጠፉ ነበረ። አልጠፉም። እርስዎ አውሮፕላን ይዘው?
በነገራችን ላይ እኔ ልጆች ነበሩኝ። የመጀመሪያ ልጄ የተወለደችው ልክ በቃ ትምህርት ቤት ያለውን ማለት ይቻላል ልክ ስጨርስ።
ድሬዳዋ ነው?
አዲስ አበባ።
አዲስ አበባ።
እና ብጠፋ ደስ ይለኝ ነበር አገሬን ጥዬ። እንደዚህ አይነት ስርዓት ውስጥ አለቆቼ በተለይ ካለቁ በኋላ፣ እነኛን የመሳሰሉ ጀነራሎች ካለቁ በኋላ ምንም future አልነበረንም። ብጠፋ ደስ ይለኝ ነበረ። ግን ልጆቼና ባለቤቴን የት አድርጌ የሚል ነው ጭንቅላቴ ውስጥ ያለው እና እግዚአብሔር ያደረገውን ይሆናል በሚል ጠበቅኩኝ። እና መጨረሻ የሆነው ምንድን ነው? መጨረሻ ላይ አሰብ የእኛ squadron፣ የዚህ ድሬዳዋ የነበረው squadron አሰብ ላይ ተመድበን ከሻዕቢያ ጋር መዋጋት ጀመርን። ከሻዕቢያ ጋር እየተዋጋን በቃ እነሱም እየቀረቡ ቤሉል የሚባል ቦታ ላይ ከአሰብ north ሰሜን ላይ ቤሉል የምትባል ወደዛ ይቀርባሉ። እኛም ጦሩም ይገፋቸዋል፣ እኛም ለጦሩ የአየር ድጋፍ እንሰጣለን። እና አንድ ቀን ወደ 120 ጀልባዎች ባራሶሌ የሚባል ቦታ አለ። የኢትዮጵያን ካርታ አይተህ እንደሆነ እንዲህ ወደ ውስጥ የሚገባበት ቦታ፣ ውሃው የሚገባበት ቦታ፣ እዛ ጋር ብዙ ቁጥቋጦች አሉ። እና ወደ 120 ጀልባዎች በመረጃ የመጣ ነው እና ላያቸው ላይ machine gun ያለ እዛ ውስጥ ተደብቀዋል የሚል መረጃ ይመጣል። እኔና በሀይሌ፣ በጣም ወደው የስራ ባልደረባዬ ነው። አሁንም እዚህ ሀገር ነው ያለው። ሁለታችን ተልከን ሄድን። አሁን ወረድንና እስከሚቻለው ድረስ ወረድን። ምንም ነገር አይታይም። የባራሶሌ ከተማውን እናያለን። ያ ቁጥቋጦ አለ። ምን አለፋ እንዲህ 100 ሜትር ወይም 50 ሜትር ድረስ ሳንወርድ አንቀርም። እና እንዲህ ተጣብቀን ነው ለማየት ነው የምንጓጓው፣ እዛ ጫካ ውስጥ ምን ተደብቋል እያልን። እና all of a sudden አየን አንዱን እንትን ጀልባ እንዲህ ንፋስ እንትን ሲለው ነው መሰለኝ ብልጭ አለ። አሁን አገኘን አገኘን እና አሁን እዛው ላይ አተኩስም ወጣን። Zoom አረግና ወደ ላይ ስንወጣ anti aircraft ይሄ በ SAM 7 አይነት ነገር አለ ከትከሻ ላይ የሚተኮስ፣ እያጨሰች እየነደደች ወደ እሱ አውሮፕላን ትሄዳለች። አሁን ወደ እነሱ ወያኔ ማነው ሻዕቢያ የያዘው ግዛት ውስጥ ከ50 ኪሎ ሜትር በላይ ገብተናል። ውስጥ ነን ያለ ነው። በኃይሌ በኃይሌ brake brake ዙር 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 እያልኩ መጮህ አያታለሁ። እሱ ልክ the moment መዞር ሲጀምር ሄደችና ፈነዳች። አዎ፣ እና አሁን እንዴት ነው፣ ምን ተሰማ ምናምን ስለው አይ ሳትመታኝ አልቀረችም ምናምን አለኝ። እና አሁን በቃ ዝም ብለህ ቀጥታ ቀጥል እኔ አይልሃለሁ አልኩኝ። አንዴ ከስር እገባለሁ፣ በዚህ እወጣለሁ። ከግራ wing ኡ ላይ የእንትኑ መሰለኝ የ fuel tank ወይንም የ hydraulic ነው ፈሳሹ siphon ያደርጋል። ልክ አውሮፕላኑ ፈጣን ስለሆነ ያ የሚፈሰው ነገር ጭስ ነው የሚመስልህ እና የ left እንትን ላይ siphon የሚያደርግ ነገር አለ። ስለ ሃይድሮሊክ እንትኔ እየወደቀ ነው አለ pressure ኡ። ሃይድሮሊክ ወደቀ ማለት መሪው አይሰራም፣ ጎማ አይዘረጋ ምን አይል ብዙ ጣጣ አለው። አሁን እንዲህ እያልኩኝ ከ exhaust ውስጥ ከጭስ መውጫ ውስጥ እሳት አየሁኝ። ደነገጥኩኝ። አሁን ምንድን ነው መዝለል ይችላል፣ ግን እጃቸው ነው የሚገባው፣ ሻዕቢያ እጅ ነው የሚገባው። እንዳይገባ ነው እኔ ፍላጎቴ። በኃይሌ እስቲ የ engine instrument ን temperature ኡን የሚለካውን መሳሪያ እየው አልኩት። ምን ነው እሳት አለ እንዴ አለኝ። ትንሽ እሳት አለ አልኩት። ይሆናል የኔ ያን poor psychology መጠቀሜ ነው፣ እንዳይደነግጥ ፈልጌ ነው። እሱ ግን በጣም ከእኔም 10 እጅ የሚበልጥ experience ያለው ፓይለት ነው።
Okay, fire extinguisher ኡ መጫኔ ነው አለ። ልክ ሲጫነው የተጠቀለለ ጭስ ወጣና እሳቱ ጠፍቷል አልኩ። በደስታ ነው የጮህኩት። ጠፍቷል እሳቱ። አሁን እያለን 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 አሁን control ኡን ሁሉ ብዙ መጠቀም አይችልም። ለምን? የሃይድሮሊክ እንትኑ pressure ኡ ወድቋል። እንደምንም front ያለ ግንባሩ ያለበት ቦታ የወገን ጦርና እዛ ጋር ስንደርስ እፎይ አልኩኝ። አሰብ tower communicate እያረኩ ነበረ። ሄሊኮፕተር ተነስቶ እየመጣ ነው። ድንገት ቢዘል ለማንሳት የባህሩን ዳር ተከትላችሁ ነው እያልኳቸው ነው። እየመጡ ነው። ከእነሱ ጋር communicate እናደርጋለን። አሁን ወገን እንትን ውስጥ ገብተናል አልኳቸው። ደግሞ አየሩ በጣም ቆንጆ ስለነበረ ከዛ ከቤሉል ሆኖ የአሰብ ማረፊያና መነሻው runway ው ይታያል። በቃ እሱ straight in ይገባል። እኔ ተከተልኩት መጣሁ። ልክ መሬት እንደነካ በቃ የተጥለቀለቀ ፈሳሽ ነገር እንትን ላይ runway ላይ እኔ ያለፍኩ ሄድኩና መጣሁና እሱ runway እንደሄዶ ቆመ። ለእኔ block ላለማድረግ መጥቼ ያረፍኩ። ሄጄ አውሮፕላኗን ሳያት ከወገቧ በታች ወንፊት ሆናለች። በቃ የሚገርም ወንፊት ወንፊት ያ እንትኑ ሚስሉ ሲፈነዳ fragment ኡ በሙሉ በሳስቶታል እና አውሮፕላኑ ከጥቅም ውጭ ነው። በነገራችን ላይ ያን አውሮፕላን እዛው ጥለነው ነው የወጣነው። ይሄ ሆኖ እንግዲህ ከሀገር ሁሉ ልንሰደድ አንድ ወር ቀርቶናል። አሁን አለቃዬ በኃይሌ ወደ አዲስ አበባ ሂድ ተባለ። አንድ ደግሞ ሰዓቷን የጨረሰች አውሮፕላን መታደስ አለባት። ሰዓት አለው engine ኑ ይህን ያህል ሰዓት ከበረረ በኋላ መታደስ አለበት፣ body ው ይህን ያህል ሰዓት ከበረረ በኋላ መታደስ አለበት የሚል እንትን አለ እና የአንዷ አውሮፕላን የ engine ሰዓቷ ደርሶ ነበር። አሁን አለቃዬ በል ይችን አውሮፕላን ይዘህ ድሬዳዋ ሂድና ሌላ የተሰራ አለ፣ እሱን ይዘህ ትመለሳለህ፣ በዛውም ቤተሰቦች ልጆችን አይተና ተባልኩኝ። ሀሳቡን እንዳይቀይር ብዬ ሾፌር ይዤ ወደ አውሮፕላኑ በረርኩኝ። በቃ ለምን ጦርነቱ እየተጋጋለ ነው፣ ቆይ ሊለኝም ይችላል። በረርኩና ቶሎ ገብቼ ብድግ ብዬ ተነሳ ወደ ድሬዳዋ። አሁን እንደው map ኡን ታይ እንደሆነ ከአሰብ እና ድሬዳዋ በጅቡቲ እንዲከለላሉ እንደዚህ የ C ቅርጽ ነገር አለ። ድሬዳዋ እዚህ ነው ያለው፣ አሰብ እዚህ ነው ያለው። አሁን እንዲህ ብዬ እንደዚህ ከመሄድ የሰው ሀገር መግባት ክልክል ነው። አሁን እዚህ ተነሳውና መሬት ገባሁኝ። በቃ መሬት ለመሬት በጣም አጭር altitude ላይ ወጣሁና በጅቡቲ ግዛት ላይ አቋርጬ በአጭር ጊዜ ሰዓት ለመድረስ ነው ድሬዳዋ። 40 ደቂቃ የሚፈጀውን በ20 ምናምን ደቂቃ ድሬዳዋ ገባሁ። አረፍኩኝ። ይሄ ትዝ ምንድን ቀን ነው? እሁድ ቀን ነው መሰለኝ። አዎ እሁድ ቀን ነው። እሁድ ቀን ነው። አዎ ገባሁ፣ አረፍኩ። ወዲያው መኪና መጣልኝ፣ ቤት ሄድኩኝ። እኔ ያችኛዋን አዛዡ የነበሩት ያቺ የተዘጋጀችውን አውሮፕላን ነገ ወይ ከነገ ወዲያ check ታደርጋታለህ ተባልኩኝ። እሺ አልኩኝ። በማግስቱ መጣሁኝ። Ready አልነበረችም። ሐሙስ ቀን፣ ሐሙስ ሆነ። አሁን ማስታውሰው ሐሙስ ቀን ready ነች እና check አድርጋት ተባልኩኝ። እና የ drop tank የሚባል አለ እንደገና ተጨማሪ የቤንዚን እንትን፣ እሱ ሙሉ ስለሆነ ቤንዚኑ እንዳሁን በዛው ጨርሰውና በኋላ ይወልቅልሃል፣ clean አውሮፕላን ይዘህ ትሄዳለህ ወደ አሰብ ተብዬ ሐሙስ ቀን ነው ተነሳሁ። ሄድኩና የተሰራውን ነገር check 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 አረኩኝ። ቀላል ነገር ነው። አውሮፕላኗ ደህና ነች። አሁን ያውን fuel ለመጨረስ ምን ላድርግ አልኩኝ ሳስብ ለምን ቁልቢ አልሄድም አልኩና ቁልቢ የኛ sector 4 ነው የምንለው፣ አራተኛው ሴክተራችን ነው። ሴክተር 1፣ ሴክተር 2፣ ሴክተር 3፣ ሴክተር 4 አለን የምንለማመድበት area ማለት ነው። ለምን ቁልቢ አልሄድም አልኩና ሄድኩኝ ቁልቢ። አሁን ወረድኩና ዝቅ ብዬ ማንም የሚያየኝም የለ for some reason ብቻ ዝም ብዬ ቤተ ክርስቲያኑ መዞር ጀመርኩኝ። እና እኔ እንደው በቃ ጭንቅላቴ ሁሉ ምን እንደሚያስብ በዛን ሰዓት አላውቅም። ግን እንደዚህ ባንክ 45 ዲግሪ ዞሬ ብቻ እንዲህ መዞር መሽከርከሬ ነው የማውቀው። ከዛ fuel ወደ 1200 ነው 1300 ሲቀር ሄጄ ልረፍ አልኩና መጣሁና ድሬዳዋ አረፍኩኝ። መኪና አውሮፕላኗ ደህና ነች ብዬ ፈረምኩ። በቃ እንግዲህ ተዘጋጅ ትሄዳለህ ሲባል አሁን ከየአካባቢው መልእክት ይመጣ ጀመር። ነገሮች እየተበላሹ ስለሆነ እዛው እንዳይነሳ እሱ ተባልኩኝ። ጭራሽ ከአስመራ ያሉት ወደ ደብረ ዘይት መምጣት ጀመሩ፣ ወደ ድሬዳዋ መምጣት ጀመሩ። እንዲህ እንዲህ እያለ እሁድ ቀን ደረስን። የሚቀጥለው ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ቅዳሜና እሁድ በሙሉ ተዋጊው ድሬዳዋ ገብቷል። አስመራ በዛ ሰዓት እየተያዘ ነው። ይሄ ማለት እንግዲህ May 25 አካባቢ ነው በነጮች አቆጣጠር፣ ግንቦት 25 አካባቢ፣ እንግዲህ በእኛ አቆጣጠር ግንቦት 19 ይሁን 18 ይሁን እንደዚህ ነገር ነው። አሁን መጡ፣ እዛ ተሰበሰብን። ምንድን ነው የምናደርገው? አስመራ already እንግዲህ እየተያዘ ነው።
አሰብ እየተያዘ ነው፣ ለቀን ወጣን። ወያኔ ወደ አዲስ አበባ እየቀረበ ነው። ምንድን ነው የምናደርገው? አሁን ጦሩን እዚህ ሀረር ውስጥ ያለውን፣ ሀረርጌ ክፍለ ሀገር ውስጥ ያለውን ጦር አዛዦቹ እናነጋግርና የምንችለውን እንዋጋ። እኛ በቂ ቦምብ አለን፣ በቂ fuel አለን። እዛ የአውሮፕላን ቦምብ በብቃት ነበረን እና እንደዛ ተወያየና በቃ እስከ መጨረሻው እንትን እንላለን ብለን ወሰነን እያለን May 26 በሙሉ የመጣው ፓይለት ካራማራ ሆቴል ነው የሚያርፈው እና እኔ ቤት ስላለኝ ቤቴ ነው፣ ልጆቼ ጋር ነኝ ያለሁት። ለምሳ ስንወጣ ምን ተባለ? Stand by ካልሆነ በስተቀር፣ ተረኛ ፓይለት ካልሆነ በስተቀር አትምጡ፣ በቃ እዛው ረፉ ተባሉ። ሁላችንም ተባልን። እኔም ወደ ቤቴ፣ ሌሎቹም ወደ ሆቴላቸው። አሁን ድሬዳዋ ልምድ አለ። ምሳ በላሁና ባለቤቴ ጋር በላሁና ተኛሁኝ። 3 o'clock ሲሆን ነቃሁና ሻወር ወስጄ ልብሴን ቀይሬ የሲቪል ልብስ ለበስኩና ለምን ጓደኞቼን አላዝናናም ብዬ ካራማራ ሆቴል ለቤቴ ቅርብ ነው። እኔ ግሪክ ካምፕ ነበርኩኝ። Walk አድርጌ ካራማራ ስሄድ አንድ ፓይለት የለም። ምን ተፈጠረ አልኩና ታክሲ ይዤ ማርያም ሰፈር የእኛ ዋናው ግቢ ያለበት እዛ ጋ ወርጄ ወደ ምናልባት እዛ ክበብ ውስጥ ይሆናሉ ብዬ ነው ልገባ ስል እኔን የምታመላለስ ላንድ ክሩዘር አለች ሰርቪስ፣ ሹፌሩ እኔን ሲያይ መጣና አጠገቤ አቆመ። አሁን ምንድን ነው ሰው ሁሉ የት ሄደ ምናምን ስል ጸጥ። እሱ እንግዲህ አንድ ሻለቃ አለ እዛው፣ ሻለቃ ከበደ፣ አሁን በህይወት የለም፣ ዩጋንዳ የሞተ ነው። እሱም አላናገረኝ። ከኋላ ገባሁና ወደ ግቢ ገባን። ግቢ ገብተን ሻለቃ ከበደ የመኮንኖች ማረፊያ አንዱ room ቢታገል የሚከፍትለት የለም። ለምን ቤቱን የሚያጸዱና የሚተኩሱ ሽማግሌ ሰው ያሉ እሳቸው ጋር ነው ቁልፍ ያለ፣ እሳቸው ደግሞ የሉም። ተናደደ፣ መጣና በሩን ግው አድርጎ ዘጋው የመኪናውን። አሁን እሱ እዛ ሄዶ እስከሚመጣ ሾፌሩ ነግሮኛል። ፓይለቶቹ እኮ ሊጠፉ ነው ብሎ በዛ ታምሷል እኮ ኤርፖርቱ ምናምን አለኝ። እንዴ ሊጠፉ ነው እንዴ? ኧረ እንደው ዝም ብሎ ነው። አየር መከላከያው መጥቷል፣ ጦር ሰራዊት ከቦታል ግቢውን፣ አየር ኃይል ሊጠፋ ነው ተብሎ። ከዛ ዝም አልኩኝ። አሁን ተመልሰን ወደ ግቢ ሄድን። ታች ኤርፖርት የአየር መንገዱ እንዳለፍን የሚቀጥለው የኛ ግቢ ነው። ልክ የአየር መንገዱ እንዳለፍን አንድ አንቶኖቭ ባለ አራት engine ነው፣ አንዱን engine ያሮጣል። አሁን ከበደ አቁም አቁም አለውና ሾፌሩን ወርዶ በሩጫ ወደዛ ሄደ። አይ ነገር ቅድም ያለ ነገር ነው፣ ይሄ ነገር እውነት ነው እንዲህ አልኩና በል አስገባ አውሮፕላኑ ውስጥ ወደ apron ኑ ላይ አውሮፕላኖች የሚቆሙበት አለ። ሁለት ሄሊኮፕተሮች ቆሟል። መሀላቸው ግባና ቁም አልኩት፣ ቆመ። እኔና አሁን እልህ ያዘኝ። በቃ ለምንድን ነው ለእኔ የሚደብቀኝ? ይህን ያህል ዓመት ሁሉ አብረን ተዋግተን መጥፋት እስካስፈለገ ለምን አይነግሩንም? ምን የተለየ የሰራ ነው ከሌላው የሚል ነገር ጭንቅላቴ አልሄድም አልኩና ቆምኩኝ። በቃ ቆሜ አንድ ደቂቃ አልሞላም አንድ ወዳጄ ጂፕ ይዞ መጣ። የፖለቲካ ኃላፊ ነው፣ ብርሃኑ ይባላል። አሁንም ካሊፎርኒያ ነው ያለው። ዳዊት ምን እያረክ ነው አለኝ። እንዴ አላያችሁም? ከበደ እኮ እየሮጠ ገባ አልኩት። የት አውሮፕላን? ና ግባ አንተም እዚህ መኪና ውስጥ አለኝ። ደነችና በቃ የግቢው ተከቧል ማለት ነው። እነኝህን የሚያካክል ሰዎች panic ካረጉ በቃ አንድ ነገር ተፈጥሯል። At least ለልጆች ራሴን ላድን አልኩና መኪና ውስጥ ገባሁ። አውሮፕላኑ ጋር ደረስን። Hatch ኡን ከፈተልን። ከሆዱ ስር የምትከፈታለች crew ዎች ብቻ የሚገቡበት። በዛ ሁላችንም ገባን። ስንገባ የአንቶኖቭ crew ዎች ያሉ ሰባት ሰዎች ብቻ ናቸው እና ያከበደ እና ሁለት ቴክኒሻኖች ሌሎች additional፣ ከዛ እኛ ነን ጠቅላላ 18 ብቻ ነን። አሁን እኛ በገባን ጊዜ አራተኛው engine ተነስቶ መንቀሳቀስ ጀምሯል። ወራጅ አላትን ነገር በቃ ልጆቼ ናቸው የታዩ፣ ባለቤቴ ነች የታየች። እንግዲህ ያበጠ ይፈንዳ፣ እንግዲህ የሚሆነውን እናያለን። የት እንደምንሄድም አናውቅም። አሁን ገባሁና cockpit ውስጥ ካፕቴኑ ወዳጄ ነው፣ ዋሲሁን ይባላል። ወዴት ነው የምንሄደው ዋሲሁን ስለው ወደ ኬንያ ነው የምንሄደው። አሁን ይልቁን አንተ ንገረኝ፣ የቱ ጋር ነው ሚሳይል ያለው? ሚሳይል የሚቀመጠው የቱ ጋር ነው? እኔ ደግሞ ግዛቴ ስለሆነ የት የት እንዳለ ሚሳይሉን አውቀዋለሁ። እዚህ ጋር ነው፣ እዚህ ጋር ነው በል እንዲህ ዝቅ ብለን አለማያ ድረስ በረርን። አለማያ ልክ ሀይቁ እንዳለፈን አሁን climb አርግ ምንም ችግር የለም አልኩት። ናይሮቢ ነው የምንሄደው አለኝ። በቃ የተለየ ስሜት ተሰማኝ። እምባ አትለው ምን አትለው ነገር። ከዛ ከሰዓት በኋላ ነበረ ናይሮቢ አካባቢ ስንደርስ ኃይለኛ ዝናብ ነው ያለው። ብንጠራው tower ኡ አይሰማም። ዝም ብለን መጣን ናይሮቢ ድረስ። መጨረሻ ናይሮቢ ላይ ስንወጣ identify አርጋ overhead ያለው አውሮፕላን ማለት ሲጀምር ዋሲው ማናገር ጀመረ። እኛ የ Ethiopian Air Force ከዚህኛው ከ eastern base ተነስተን ወደ ማዕከል ወደ ዋናው base ኣችን ስንሄድ ዋናው base ኣችን በ rebel control ስር ሆኗል። ስለዚህ ለጊዜው ነው የመጣነው እና request landing አለ ይፈቀድልን ለማረፍ ሲል tower man ኡ ቆይ አለቆቼን ላነጋግር አለ። ሲያነጋግር በምስራቅ በኩል፣ በናይሮቢ ምስራቅ በኩል ሌላ runway ስላለ እዛ ሄድና እረፍ አሉ። እኛ በጣም minimum fuel ላይ ነን ያለ ነው እና ከተማው ላይ ልንወድቅ ነው። ማረፍ የምንችለው ጆሞ ኬንያታ፣ ኃይለኛ ዝናብ ይዘንባል፣ ጨልሟል። በኋላ ቆይ ይችላል ነገር አለ። መጨረሻ ፈቀዱልን፣ አረፍን። እግዚአብሔር ይስጣቸው። መቼስ ኬንያ በጣም ትልቅ ባለውለታችን ሀገር ነው። በደንብ ነው የተቀበሉን። እንዳውም fuel እንሙላላችሁና የፈለጋችሁበት ሀገር ሂዱ፣ ፖለቲካቸውን እንትን ለማለት ነው። የእናንተም ፕሬዚደንት ያለፈው ሳምንት በዚህ ነው ያለፉት አሉን። እሺ እኛ ደግሞ ምን አልናቸው፣ ለንደን ላይ ድርድር ስላለ በመንግስትና በአማጽያን ከዛ ውጤት በኋላ ወደ ሀገራችን እንመለሳለን። 2 ቀን ነው ብናድር እዚህ ወይ አንድ ቀን ነው። እውነት ለመናገር ሁላችንም ልባችን ውስጥ ያለ እሱ ግን ያው እንደምታውቀው የለንደኑ እንትን ከሸፈ፣ እንደወጣን ቀረን። ያለ ስለት የጀመርኩበት ተገፍቼ ወጣሁ ነኝ።
ዘጋቡ ተመልካቾቻችን እንግዲህ ተከታዩን ክፍል በሚቀጥለው ዝግጅት ይዘን እንቀርባለን። እስከዛው መልካም ጊዜ። የሀገር ልጅ አዋቂ ታዋቂና ቁም ነገረኛ የሆኑ ኢትዮጵያውያንን ታሪክ፣ ስራና አመለካከት የምናቀርብበት ልዩ ፕሮግራም ነው። ለኢትዮጵያ ሳተላይት ቴሌቪዥን ደረጀ ደስታ ነኝ ከዋሽንግተን ዲሲ።